የጳውሎስ የእስር ቤት ደብዳቤዎች ትምህርት 2፣ ጳውሎስና የቆላስይስ ሰዎች። መግቢያ። ማርክ ትዌን በተሰኘው አሜሪካዊ ጸሐፊ የተጻፈ ልዑሉና የኔቢጤው ድሃ የተሰኘ ዕውቅ ታሪክ አለ። በታሪኩ ውስጥ ልዑሉ ድሃውን ለማኝ ወደ ቤተ መንግሥቱ ይጋብዘዋል። ለጨዋታም ያህል ሁለቱ ልብሳቸውን ይለዋወጣሉ። እንዳለመታደል ሆኖ ልዑሉ በስህተት እንደ ለማኝ ይቆጠርና ከቤተ መንግሥት ይባረራል። ለማኙ ደግሞ በሌላው ጎን በስህተት እንደ ልዑል ይቆጠርና በቤተ መንግሥት ውስጥ እንደ ልዑል መኖር ይጀምራል። እንግዲህ በዚህ ታሪክ ውስጥ ልዑሉም ሆነ የኔቢጤው ድሃ ሰዎች ማንነታቸውን በማምታታቸው ይገረማሉ። ልዑሉ ከቤተ መንግሥት እንደሚባረር ቢያውቅ ኖሮ ከለማኙ ጋር ልብሱን ለመቀያየር ጨዋታ ለመጫወት ፈቃደኛ ባልሆነም ነበር። ይህንን የመሰለ ልብስን የመለዋወጥ ቀላል ጨዋታ ያንን ሁሉ ትልቅ ኃይልና ጥቅም ለማሳጣት ብቃት ሊኖረው ከቶውኑ አይችልም። በአንዳንድ መንገዶች በመጀመሪያው ክፍለ ዘመን በነበረችው የቆላስይስ ቤተ ክርስቲያን ውስጥ የነበሩት ሁኔታዎች ልዑሉና የኔቢጤው ድሃ ከተሰኘው ታሪክ ጋር የሚመሳሰሉበት ሁኔታ አለ። በቆላስይስ ይኖሩ የነበሩ ክርስቲያኖች በአሕዛብ የአምልኮ ወግ ውስጥ እንዲሳተፉ ይበረታቱ ነበር። ስለዚህ ጳውሎስ እነርሱን በክርስቶስ ስለተቀበሉት እጅግ አስደናቂ ብልጥግናና ንግስና ሊያሳስባቸውና ጣዖታት ይሰጧቸዋል ተብሎ ለሚነገራቸው ከንቱ ማታለያ ልባቸውን እንዳይሰጡ ሊያስጠነቅቃቸው ይጽፍላቸዋል። ይህ አሁን የምንከታተለው የጳውሎስ የእስር ቤት ደብዳቤዎች ተብሎ ከሚጠራው ተከታታይ ትምህርታችን ሁለተኛውን ትምህርት ሲሆን ጳውሎስና የቆላስይስ ሰዎች የሚል ርዕስ ሰጥተነዋል። በዚህ ትምህርት ጳውሎስ ለቆላስይስ ሰዎች የጻፈውንና የቃለ እግዚአብሔርነት ሥልጣን የተሰጠውን ደብዳቤ እናጠናለን። በዚህ ደብዳቤ ውስጥ እንደምንመለከተው በክርስቲያናዊ አምልኮ ውስጥ ሰርጎ ለገባውና ለትናንሽ መንፈሳዊያን ኃይላት ክብር እንዲሰጥ ለሚጋብዘው የሐሰት አስተምህሮ ጳውሎስ ጠንካራ ምላሽ ይሰጣል። ጳውሎስና የቆላስይስ ሰዎች የተሰኘው ትምህርታችን በሦስት ክፍሎች ይከፈላል። አንደኛ፣ ጳውሎስ ለቆላስይስ ሰዎች የጻፈውን መልእክት ዳራ እንመለከታለን። ሁለተኛ፣ ለቆላስይስ የጻፈውን መልእክት አወቃቀርና ይዘት እንቃኛለን። ሦስተኛ ደግሞ በደብዳቤው ዘመነኛ ተዛምዶ ላይ እናተኩራለን። አስቀድመን ጳውሎስ ለቆላስይስ ሰዎች የጻፈውን መልእክት ዳራ። ጳውሎስ የኢየሱስ ክርስቶስ ሐዋርያ ሲሆን መልእክቶቹን ለመጻፍ እንደ ክርስቶስ አምባሳደር የአገልግሎት ሥልጣኑ አካል ነው። የሐዋርያነቱ አንዱ ክፍል የአብያተ ክርስቲያናትና የግለሰቦች እረኛ መሆን ነው። እናም ስለዚህ የጳውሎስ ደብዳቤዎች የሥልጣናዊ አስተምህሮዎች ስብስቦች ብቻ ሳይሆን ይልቁንም ለሚጽፍላቸው አብያተ ክርስቲያናትና ግለሰቦች ካለው ፍቅርና ግድ መሰኘት የመነጨ የግል ወዳጅነትና የእረኝነት ደብዳቤዎች ናቸው። በተጨማሪም የጳውሎስ መልእክቶች ወቅታዊ ናቸው። ያም ማለት በአንድ ውሱን ዘመን እና ስፍራ ለተነሱ ጉዳዮች ምላሽ ለመስጠት የተጻፉ ናቸው ማለት ነው። ስለዚህ ጳውሎስ ለቆላስይስ ሰዎች የጻፈው ደብዳቤ በምናነብበት ወቅት ጳውሎስ ደብዳቤውን እንዲጽፍ ስላነሳሳው ሁኔታ አንድ ነገር ማወቃችን ጠቃሚ ነው። ይህንን ለመረዳት የቆላስይስ ሰዎች ምን አይነት ችግሮች ነበሩባቸው? ጳውሎስ ለእነርሱ እንዲጽፍ ያነሳሳው ምንድን ነው? የሚሉ ጥያቄዎችን መጠየቅ ይገባናል። ጳውሎስ ለቆላስይስ ሰዎች የጻፈውን ደብዳቤ ዳራ በሁለት አቅጣጫዎች እንመለከታለን። አንደኛ፣ ጠቅለል ባለ መንገድ ከቆላስይስ ቤተ ክርስቲያን ጋር ደግሞም በቤተ ክርስቲያኒቱ ውስጥ ከነበሩ ግለሰቦች ጋር የነበረውን ግንኙነት የሚያሳዩ ጥቂት ዝርዝር ጉዳዮችን እንጠቅሳለን። ሁለተኛ ደግሞ ጳውሎስን ያሳሰቡትን ጥቂት ችግሮች እንመረምራለን። እስኪ ጳውሎስ ከቆላስይስ ሰዎች ጋር የነበረውን ግንኙነት በመመልከት እንጀምር። ግንኙነቶች። ጳውሎስ በቆላስይስ ከሚገኙ ክርስቲያኖች ከሁሉም ጋር እኩል የሆነ ግንኙነት አልነበረውም። ስለዚህ አስቀድመን በጠቅላላው ከቤተ ክርስቲያኒቱ ጋር በነበረው ግንኙነት ላይ ከዚያም ከአንዳንድ ግለሰቦች ጋር በነበረው ግንኙነት ላይ እናተኩራለን። አስቀድመን ከቆላስይስ ቤተ ክርስቲያን ጋር የነበረውን ግንኙነት በመመልከት እንጀምር። ቤተ ክርስቲያን።
የቆላስይስ ከተማ የሮም ግዛት በሆነችው በእስያ ጠቅላይ ግዛት ጲርጊያ ተብሎ በሚጠራው አካባቢ የምትገኝ ከተማ ናት። ከተማይቱ የተመሠረተችው በሊከስ ሸለቆ ውስጥ ትልቅና ይበልጥ ታዋቂ ከሆነችው ከሎዶቅያ ከተማ በስተምዕራቅ ወገን ትገኛለች። ቆላስይስ በንጽጽር አነስ የምትል ከተማ ነች። በዘመኑ በነበረው ፖለቲካዊና ኢኮኖሚያዊ መመዘኛ ጳውሎስ እስትንፋሰ መለኮታዊ ዕውቅና ያገኘ ደብዳቤ ሊጽፍላት የሚያስችል ግዝፈት አልነበራትም። ወሳኝነቷም እምብዛም ነበር። ጳውሎስ የቆላስይስን ቤተ ክርስቲያን አልጎበኘም። የሆነ ሆኖ ግን ስለ እነርሱ በጣም ግድ ይለው ነበር። በቆላስይስ ምዕራፍ 2 ቁጥር 1 የተናገራቸውን ቃላት አድምጡ። ስለ እናንተና በሎዶቅያ ስላሉት ፊቴን በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና። ቆላስይስ ምዕራፍ 2 ቁጥር 1። ጳውሎስ በሁለተኛው ሚስዮናዊ ጉዞው ወቅት በጲርጊያ በኩል አልፏል። በሆነ ምክንያት ግን የቆላስይስን ቤተ ክርስቲያን አልጎበኘም። ቤተ ክርስቲያኒቱ በዚያ ስፍራ ከመመስረቷ አስቀድሞ ወደ ቆላስይስ ሄዶ እንደነበር ይገመታል። ሆኖም ከተማይቱን የመጎብኘት ዕድል ቢያገኝም ምናልባት ቤተ ክርስቲያኒቱን የማግኘት ዕድል ሳያገኝ ቀርቶም ይሆናል። አለበለዚያ ደግሞ የቆላስይስ ከተማ ጨርሶውኑ አልረገጠም ይሆናል። ምንም ይሁን ምን ጳውሎስ ከአማኞች አብዛኞቹን ሰዎች በግል አያውቃቸውም ነበር። ሆኖም ጳውሎስ ከቆላስይስ ሰዎች ለጻፈው ዝርዝር ደብዳቤ፣ በቆላስይስ ይኖር ለነበረው ለፊልሞና ከጻፈው ደብዳቤ ከእነርሱም ጋር ስለነበረው ግንኙነት ጥቂት ነገሮችን መረዳት እንችላለን። አንዱ ነገር ጳውሎስ ከቆላስይስ ሰዎች ጋር ይገናኝ የነበረው የቆላስይስ ሰዎች በነበሩት ኤጳፍራ፣ ፊልሞና፣ አናሲሞስና ቲኪቆስ በሚባሉ መልእክተኛ አማካኝነት በተዘዋዋሪ ነበር። ሁለተኛ፣ ምንም እንኳን ፊት ለፊት ባያዩት የቆላስይስ ሰዎችና ጳውሎስ መልእክት ይለዋወጡ ነበር። ለአብነት ያህል ኤጳፍራ ስለ ቆላስይስ ሰዎች ለጳውሎስ መረጃ ይሰጠው ነበር። ደግሞም ጳውሎስ ቢያንስ የጳውሎስ መልእክት ወደ ቆላስይስ ሰዎች የተሰኘ አንድ የአዲስ ኪዳን መልእክት ጽፎላቸዋል። ሦስተኛ፣ ጳውሎስና የቆላስይስ ሰዎች አንዳቸው ሌላውን አገልግለዋል። ለምሳሌ ጳውሎስ ስለ እነርሱ በእስር ቤት ከመጋደሉ ባሻገር ለቆላስይስ ሰዎች በተለይ ይጸልይላቸው ነበረ። በቆላስይስ ምዕራፍ 1 ቁጥር 9 እንዲህ ተጽፏል። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ ዕውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። ጳውሎስ ለእነርሱ እጅግ የሚጠቅማቸውን በረከት እንዲያገኙ በተለየ መንገድ አዘውትሮ ስለ እነርሱ ይጸልይላቸው ነበር። አራተኛ፣ የቆላስይስ ሰዎችም ጳውሎስን አገልግለውታል። ጳውሎስ ለቆላስይስ ሰዎችና ለፊልሞና ከጻፋቸው ደብዳቤዎች እንደምንረዳው ኤጳፍራና አናሲሞስ የተሰኙት የቆላስይስ ሰዎች እስር ቤት ሄደው ጳውሎስን ጎብኝተውታል። እናም የቆላስይስ ሰዎች መልእክተኞችን ወደ ጳውሎስ እስከላኩ ድረስ ለእርሱ እንደሚጸልዩለት መገመት ምክንያታዊ ነው። በአጭሩ ምንም እንኳን ጳውሎስ ከቆላስይስ አማኞች አብዛኞቹን ፊት ለፊት ባያገኛቸውም አንዳቸው ለሌላቸው ግድ የሚሰኙ ሲሆን ግንኙነታቸውም እውነተኛና ቁም ነገር አዘል የሚያደርገው አንድ የጋራ ጉዳይ ነበራቸው። ጳውሎስ ከቆላስይስ ቤተ ክርስቲያን ጋር የነበረው ግንኙነት ባህሪ ከተመለከትን ከእርሱ ጋር ትውውቅ ከነበራቸውና በቆላስይስ ቤተ ክርስቲያን ይገኙ ከነበሩ አንዳንድ ግለሰቦች ጋር የነበረውን ግንኙነት ደግሞ እንመለከታለን። ግለሰቦች። ጳውሎስ ከቆላስይስ የሆኑ በርካታ ወዳጆች ነበሩት። እነዚያም ሰዎች እንዲያው የሚተዋወቁ ብቻ ሳይሆኑ የቅርብ ወዳጆቹ፣ አብዛኞቹ ደግሞ በወንጌል አገልግሎት ከጳውሎስ ጋር አብረው የተጋደሉ ናቸው። ከእነዚህም ወዳጆቹ ሦስቱ ፊልሞና፣ አፍቢያ፣ አቅርጳ ናቸው። በፊልሞና ቁጥር 1 እና 2 በሰላምታ ውስጥ ጳውሎስ ያሰፈረውን አድምጡ። የክርስቶስ ኢየሱስ እስር ጳውሎስ፣ ወንድሙም ጢሞቴዎስ ለተወደደውና አብሮን ለሚሠራ ለፊልሞና፣ ለእህታችንም ለአፍቢያ፣ ከእኛም ጋር አብሮ ወታደር ለሆነ ለአቅርጳ፣ በቤትህም ላለች ቤተ ክርስቲያን። ፊልሞና ቁጥር 1 እና 2። ቢያንስ ፊልሞና የጳውሎስ የቅርብ ወዳጅ ነበር። ደግሞም ጳውሎስ አፍቢያ በስም ሲጠቅስ እሷን የሚያውቃት ይመስላል። በርካታ ምሁራን እንደሚያምኑት ከፊልሞና ቤተሰብ አንዷ እንዲያውም ባለቤቱ ልትሆን ትችላለች። አቅርጳ በቤተ ክርስቲያን ውስጥ ስፍራ ያለው ሰው ነው። ጳውሎስ እሱን መጥቀሱ ያለውን ከበሬታ ለማሳየት ይሆናል። ግን ከዚህ ይልቅ የሚቀርበው እርሱም የፊልሞና ቤተሰብ አባል ምናልባትም ልጁ ሊሆን ይችላል የሚል ነው። ከጳውሎስ የቆላስይስ ወዳጆች ሌላኛው ኤጳፍራ ነው። ጳውሎስ ኤጳፍራን የሚገልጠው አብሮኝ ሰራተኛና እስረኛ በማለት ሲሆን የክርስቶስ ታማኝ አገልጋይ በማለትም ኤጳፍራን ይጠቅሰዋል። ጳውሎስ መልእክቱን ለቆላስይስ ሰዎች በጻፈበት ወቅት ኤጳፍራ ከጳውሎስ ጋር በእስር ቤት ቆይቷል። የጳውሎስ ወዳጅ አናሲሞስም የቆላስይስ ሰው ነበር። ከጌታው ከፊልሞና ከኮበለለ በኋላ ጳውሎስን ፍለጋ የሄደ ባሪያ ሲሆን በመጨረሻም በእስር ቤት ውስጥ የጳውሎስ አገልጋይ ሆኖ ነበር። አብዛኞቹ የጳውሎስ ወዳጆች በአንድ በኩል ከፊልሞና ጋር ትስስር ያላቸው ናቸው። ግንኙነታቸው ምንም መልክ ይኑረው ምን፣ ጳውሎስ ከጠቅላላው ቤተ ክርስቲያን ጋር ከነበረው ግንኙነት ይልቅ ከእነዚህ ወዳጆቹ ጋር በግል የነበረው ግንኙነት የቅርብ ግንኙነት ነበር። ለቆላስይስ ሰዎች የጻፈው ደብዳቤ በግልጽ እንደሚያሳየን ግን ከእነዚህ ወዳጆች ጋር ያለው ግንኙነት በቆላስይስ ለሚኖሩ አማኞችም በጠቅላላ ፍቅሩን እንዲጨምር አድርጎታል። እንግዲህ ጠቅለል አድርገን ስንናገር ጳውሎስ ከቆላስይስ ቤተ ክርስቲያን ጋር የነበረው የግል ቅርርብ ልከኛ ነበር። ሆኖም ደግሞ ለበርካቶቹ የቤተ ክርስቲያኒቱ አባላት እጅግ ግድ ይሰኝ ነበር። ሐዋርያ በመሆኑ ሳይሆን ከወዳጆቹ ጋር ከነበረው ጥብቅ ወዳጅነት የተነሳ ለቤተ ክርስቲያኒቱ ጥልቅ ስሜት ነበረው። ጳውሎስ በጥቅሉ ከቆላስይስ ሰዎች ጋር እና በቆላስይስ ከሚገኙ ግለሰቦች ጋር ስለነበረው ግንኙነት ስንመለከት ቆይተናል። አሁን ደግሞ ጳውሎስን ያሳሰቡት የነበሩና በቆላስይስ የተከሰቱ ችግሮችን ለመመርመር እንዘጋጃለን። ምን ችግሮች ነበሩባቸው? ጳውሎስ ለእነርሱ እንዲጽፍ ምን አነሳሳው? በቆላስይስ የነበሩ ችግሮች። ጳውሎስ በእስር ላይ በነበረበት ወቅት ኤጳፍራ የተሰኘና ነዋሪነቱ በቆላስይስ ከተማ የሆነ ሰው ጎብኝቶት ነበር። ኤጳፍራም የቆላስይስን ቤተ ክርስቲያን ጨምሮ በሊከስ ሸለቆ የሚገኙ አብያተ ክርስቲያናትን እየተፈታተናቸው ስላለው የሐሰት ትምህርት ለጳውሎስ ነገረው። ስለዚህ ቤተ ክርስቲያንን ከእነዚህ የሐሰት ትምህርቶች ለመከላከል ጳውሎስ ለቆላስይስ ሰዎች ደብዳቤ ጻፈላቸው። ወደ ቆላስይስ ቤተ ክርስቲያን ስለገባው የስህተት አስተምህሮ ዝርዝር ነገሮችን ባናውቅም የጳውሎስ ደብዳቤ ግን ስለ ማንነታቸው በርካታ ነገሮችን አሳውቆናል። በመጀመሪያ በቆላስይስ የነበረው የሐሰት ትምህርት የክርስትናን እምነት ከግሪክ ፍልስፍና ጋር የመቀላቀል ነበር። ሁለተኛ፣ በአይሁድ ሕግ ላይ ያለመጠን የተደገፈ ነበር። ሦስተኛ ደግሞ ክርስቲያኖች ሊያከብሯቸውና ሊለማመኗቸው የሚገቡ በርካታ አማልክት አሉ የሚል ነበር። ከግሪክ ፍልስፍና ጋር የሚዛመደው የዚህን አስተምህሮ ገጽታ በመመልከት እንጀምራለን። የግሪክ ፍልስፍና በመጀመሪያው ክፍለ ዘመን በነበረው የሜዲትራኒያን ዓለም ውስጥ በሃይማኖታዊ አመለካከትና በመደበኛው አእምሮአዊ ዕውቀት መካከል ግልጽ ያለ የመለያ መስመር አልነበረም። በውጤቱም ፍልስፍና የሚለው ቃል በባዕድ አምልኮ አራማጅነት በተለይም በሃይማኖታዊ ትውፊቶች ላይ በተመሰረቱት ዘንድ በስፋት አገልግሎት ላይ ይውል ነበር። በተደጋጋሚም እነዚህ ትውፊቶች ለየት ያሉ ምስጢራዊ ነገሮችንና መብቶችን በተጨማሪም ድብቅ ዕውቀትን፣ ጥበብን ያካተቱ ነበር። የሚያሳዝነው ግን እነዚህ የባዕድ አምልኮ ፍልስፍናዎች በቆላስይስ ቤተ ክርስቲያን ውስጥ ሰርገው የሚገቡበት ቀዳዳ ማግኘታቸው ነው። በቆላስይስ ምዕራፍ 2 ቁጥር 1 እስከ 4 ጳውሎስ ስለዚህ ጉዳይ የነበረውን ስጋት እንመለከታለን። ስለ እናንተና በሎዶቅያ ስላሉት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና፣ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና፣ ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ። ቆላስይስ ምዕራፍ 2 ከቁጥር 1 እስከ 4። በዚህ ስፍራ የምንመለከተው የጳውሎስ ቃሎች የቆላስይስ ሰዎች የግሪክ ፍልስፍናና ሃይማኖት ያከብሩት ለነበረው ለምስጢር፣ ለጥበብና ለእውቀት ከፍ ያለ ስፍራ ይሰጡ እንደነበር ያመለክታሉ። ስለዚህ በቆላስይስ የነበሩ የሐሰት መምህራን ለሚያቀርቡት መከላከያ ምላሽ ለመስጠት እውነተኛው ምስጢር ጥበብና እውቀት የሚገኘው በክርስቶስ ብቻ እንጂ በአሕዛብ ሃይማኖት እንዳልሆነ ጳውሎስ አጽንቶ ሰጥቶ ያሳስባል። ከዚህም በቆላስይስ ምዕራፍ 2 ቁጥር 8 ውስጥ ጳውሎስ ፍጹም እርግጠኝነት በሞላበት አገላለጽ በአሕዛብ ፍልስፍና ላይ በማነጣጠር ይኮንነዋል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያም ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ቆላስይስ ምዕራፍ 2 ቁጥር 8። ጳውሎስ በዚህ ስፍራ የሐሰቱን አስተምህሮ ከንቱና አታላይ ፍልስፍና በማለት በቀጥታ ያጋልጠዋል። እንደተመለከትነው በግሪኩ አጠቃቀም ፍልስፍና የሚለው ቃል የሚያመለክተው በንጹሕ ዕውቀት ወይንም ምክንያታዊ በሆነ ጥናት ላይ የተመሰረተውን ሳይሆን በትውፊት ሃይማኖታዊ ምርምሮች ላይ የተመሰረተውን ነው። በቆላስይስ የነበሩ የሐሰት መምህራን በግሪክ ሃይማኖትና በባዕድ ምስጢራዊ ሃይማኖት ፍቅር የተነደፉ መሆኑን እነዚህ ቁጥሮች በብርቱ ያመለክቱናል። በቤተ ክርስቲያን ውስጥ ተቀባይነትን ለማግኘት ጥቂት ክርስቲያናዊ ልምዶችን አካተው ሊሆን ይችላል። ሆኖም ግን ክርስቲያን ሐዋርያት እንደሚያስተምሩት አልተቀበሉትም። ሆኖም ግን ክርስትና ሐዋርያት እንደሚያስተምሩት አልተቀበሉትም። ቢቀበሉትማ ልምምዶቻቸው በትውፊት የባዕድ አምልኮ ላይ ባልተመሰረቱ ነበር። በቆላስይስ ይኖሩ የነበሩ የሐሰት መምህራን ይለፍና የነበረው የአሕዛብ ፍልስፍና በብሕትውና አንዳንድ ነገሮች ያካተተ ይመስላል። ብሕትውናው ምድራዊ ደስታን አላግባብ ባልሆነ መንገድ አሻፈረኝ የማለት ልምምድ ነው። አንዳንድ ጊዜም ጉዳዩን ያለ ልክ በማክረር ደስታ ኢ ግብረገብ ነው በማለት፣ ከዚህም አልፎ አንድ ሰው አካሉን በማሰቃየት ጽድቁን ሊያሳይ ይገባል በማለት ይዘልቃል። ጳውሎስ ይህንን የመሰለውን ብሕትውና አስተሳሰብ በቆላስይስ ምዕራፍ 2 ቁጥር 20 እስከ 23 እንዲህ ውድቅ ያደርገዋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ሥርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ሥጋን በመጨቆን ጥበብ ያለው ይመስላል። ነገር ግን ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ቆላስይስ ምዕራፍ 2 ከቁጥር 20 እስከ 23። ጳውሎስ በቆላስይስ የነበረውን የብሕትውና ልምምድ የተቃወመው ቢያንስ በሁለት ምክንያት ነው። አንደኛ፣ ብሕትውናቸው የተመሰረተው በዚህ ዓለም መሠረታዊ መርሆች ላይ ነበር። በዚህ ወደ ኋላ ላይ እንደምንመለከተው ይህ ቋንቋ ከመንፈሳዊ ኃይላትና ከመላእክት ጋር የተሳሰረ ነው። ሁለተኛ፣ ኃጢአትን ለማሸነፍ የሚያስችል ምንም ፋይዳ የለውም። ስለዚህ ምንም ጥቅም የሌለው ከንቱ ነው። ስናጠቃልል በቆላስይስ የነበረው የሐሰት መምህራን የቤተ ክርስቲያንን አስተምሮ ከግሪክ ትውፊት ጋር ለመቀየጥ ሞከሩ። ይህንንም ያደርጉ የነበረው አማኞች የሚገጥማቸውን ፈተና ለመቋቋም የሚያስችላቸውን ዕውቀትና ጥበብ ለማግኘት በሚል ሰበብ ነበር።
ወደ እውነቱ ስንመጣ ግን አለን የሚሉት ጥበብ ግን ውሸት ነበር። ልምምዶቻቸውም እርባና ቢስ ነበሩ። ትምህርቶቻቸውም የክርስቶስን የበላይነት የሚክዱ ናቸው። በቆላስይስ ይኖሩ የነበሩ የሐሰት መምህራን የግሪክ ፍልስፍናን ከማስፋፋታቸው ባሻገር በአይሁድ ሕግ ላይ የተመሠረቱ በርካታ ልምምዶችንም ቀይጠው ነበር። ሆኖም ስለ አይሁድ ሕግ ያላቸው ግንዛቤና አጠቃቀማቸው ከትውፊታዊ የጁዳይዝም ሥርዓትም ሆነ ከትክክለኛው የክርስትና ልምምዶች የተገነጠለ ነበር። የአይሁድ ሕግ። በሌሎች ትምህርቶች እንዳየነው ጳውሎስ ለሙሴ ሕግ ከበሬታ አለው። ስለ ወንጌል ሲል በርካታ ትውፊታዊ የአይሁድ ልምምዶችን ለመቀበልና ለመፈጸም ፈቃደኛ ነበር። እንግዲያው በቆላስይስ ይኖሩ የነበሩ የሐሰት መምህራን ሕጉን አግባብ በሆነ መንገድ ተለማምደው ቢሆን ኖሮ ጳውሎስ ስለ አጠቃቀማቸው ባልነቀፋቸው ነበር። የእርሱ ነቀፋ የሚያመለክተን የሐሰት መምህራኑ የአይሁድን አስተምህሮ ልምምዶች ይገለገሉባቸው የነበሩት በረከሰ መንገድ ነበር። በቆላስይስ ምዕራፍ 2 ከቁጥር 16 ውስጥ የሐሰት አስተማሪዎች ያበላሿቸውን የአይሁድ ልምምዶች ጠቅሷል። እንግዲህ በመብል ወይንም በመጠጥ ወይንም ስለ በዓል ወይንም ስለ ወር መባቻ ወይንም ስለ ሰንበት ማንም አይፍረድባችሁ። ቆላስይስ ምዕራፍ 2 ቁጥር 16። በግልጽ እንደምናስተውለው በቆላስይስ የነበሩ የሐሰት መምህራን በብሉይ ኪዳን ከተሰጡት ልምምዶች አንዳንዶቹን ያከሩ ነበር። ይህም በአይሁድ የቀን አቆጣጠር ውስጥ የተመዘገቡትን በዓላቶች ማለትም ሃይማኖታዊ በዓላትን፣ ጨረቃ አዲስ ስትወጣ የሚከበረውን በዓልና የሰንበትን ቀን፣ በተጨማሪም ከቅባት ነክ ምግቦች መታቀብን ያካትቱ ነበር። ሆኖም የብሉይ ኪዳኑ ሥርዓቶች ያከብሩ የነበረው በሙሴ ሕግ ውስጥ በተቀመጠው አይነት አልነበረም፣ ወይንም ደግሞ ሐዋርያት ይለማመዱ በነበረው መንገድ አይደለም። ይልቁንም በተቃራኒው ከአይሁድ ሕግ በሚጣረስ መንገድና የተከታዮቻቸውንም የመጨረሻ ዕጣ ፈንታ አደጋ ውስጥ በሚጥል መንገድ እንደሚለማመዱ ጳውሎስ በገሃድ አጋልጧል። ይህንንም በቆላስይስ ምዕራፍ 2 ከቁጥር 17 እና 18 ውስጥ አስቀምጦታል። እነዚህ ሊመጡ ያሉት ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ ነው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሕጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። ቆላስይስ ምዕራፍ 2 ከቁጥር 17 እስከ 18። የሙሴ ሕግ የተቀደሱ ቀናትን እግዚአብሔርን ከማምለክ ጋር እንጂ ከመላእክት አምልኮ ጋር አላቆራኘውም። ምግብ መርጦ መመገብን ለእግዚአብሔር እንደተለየ ሕዝብ መለያቸው እንዲሆን እንጂ በትሕትና መገለጫና የብሕትውና መንገድ አድርጎም ጥብቅና አልቆመም። የሐሰት መምህራን ግን እነዚህን ሕግጋት በመበረዝ ለጣዖት አምልኮና ለአሕዛብ ብሕትውና ይጠቀሙባቸው ነበር። በቆላስይስ ምዕራፍ 2 ከቁጥር 11 እስከ 12 ውስጥ ጳውሎስ በተጨማሪም የስህተት አስተማሪዎች በዝተው የሚጠቀሙበትን የአይሁድ የመገረዝ ሕግ በዝርዝሩ ውስጥ ያካትተዋል። የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ቆላስይስ ምዕራፍ 2 ከቁጥር 11 እስከ 12። በግልጽ እንደምናየው በቆላስይስ የሚኖሩ የሐሰት መምህራን የክርስትናን ግርዘት የሚመስል ልምምድ ያራምዳሉ። ስለዚህ ጳውሎስ ግርዘትንና የክርስትናን ጥምቀት አያይዞ የተናገረው የቆላስይስ ሰዎች ስለተጠመቁ ግርዘት እንደማያስፈልጋቸው ሊያስተምራቸው ነው።
በአጭሩ በቆላስይስ መልእክቱ ጳውሎስ የጻፈው ሕጉን የሚሸቃቅጡትን ለመቃወም ብሎ እንጂ ሕጉን ራሱ ለመቃወም ብሎ አልነበረም። በሌላ ስፍራ የሙሴ ሕግ ለትክክለኛው ክርስቲያናዊ ግብረ ገብነትና ልምምድ መሠረት እንደሆነ እና ስለ እግዚአብሔርም ብዙ እውነቶችን እንደሚያስተምረን ጳውሎስ ማረጋገጫ ሰጥቷል። በዚህ በቆላስይስ ግን በተመረጡ የስህተት አስተምህሮችና ልምምዶች ላይ በማነጣጠር የሚፋለማቸው ሲሆን በሕጉ ውስጥ ያሉ አንዳንድ ትእዛዛትን በመሸቃቀጣቸው ይረግማቸዋል። ቤተ ክርስቲያንም እነዚህን የተሸቃቀጡ ልምምዶች እንዳትቀበል ያሳስባል። በቆላስይስ የሚኖሩ የሐሰት መምህራን የግሪክን ፍልስፍና ከማራመዳቸውና በአይሁድ ሕግ ላይ የተመሠረቱ ልምምዶችን ከመቀየጣቸው ባሻገር የመናፍስትን አምልኮ በመስበክ ክርስቲያኖች እነዚህን ኃይላት እንዲያከብሩና እንዲያመልኩ ያበረታታሉ። መንፈሳዊ ኃይላት። እንግዲህ የቆላስይስ ቤተ ክርስቲያን መንፈሳዊ ኃይላትን የማምለክ ልምምድ የነበራት መሆኑ ቢያንስ በሦስት መንገዶች በግልጽ ይታያል። አንደኛ፣ ጳውሎስ ስለ መላእክት አምልኮ ጽፏል። ሁለተኛ፣ ስለ ኃይላትና ሥልጣናት ጠቅሷል።
ሦስተኛ ደግሞ ከዚህ ዓለም መሠረታዊ መርሆች ጋር ተያያዥነት ያላቸውን ችግሮች ጠቅሷል። ስለ መላእክት አምልኮ የተጠቀሰውን በመመልከት እንጀምር። እንደ መጽሐፍ ቅዱስ አገላለጽ መላእክት የእግዚአብሔር አገልጋዮች ናቸው። በፍጥረት ውስጥ ከእግዚአብሔር እየተቀበሉ የሚፈጽሙት ተግባራት አላቸው። እግዚአብሔር በርካታ ሥራዎችን ሰጥቷቸዋል። መንፈሳዊ ውጊያ፣ በብሔራዊ ፖለቲካ ላይ ተጽዕኖ ማሳደር፣ ለሕዝቡ መልእክትን ማድረስ እና አማኞች በምድር ኑሯቸው የሚያስፈልጓቸውን በማዘጋጀት ያገለግላሉ። የመጀመሪያይቱ ቤተ ክርስቲያን እነዚህን ኃላፊነቶች በደንብ ታውቃለች። በዕብራውያን ምዕራፍ 1 ቁጥር 14 እንዲህ ይነበባል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ዕብራውያን ምዕራፍ 1 ቁጥር 14። መላእክት በእርግጥ አገልጋይ መናፍስት ናቸው። እናም ሥራቸውን መለየት በጣም ወሳኝ ነው። በቆላስይስ እንደነበሩት የሐሰት መምህራን ግን መላእክት ከአገልጋይነት የዘለሉ ናቸው። ለሚያመልኳቸውና ትእዛዞቻቸውን ለሚጠብቁ ምስጢራዊ እውቀቶችን የሚገልጡ ፈለካዊ ኃይላት ናቸው። ጳውሎስ በቆላስይስ ምዕራፍ 2 ቁጥር 18 ውስጥ እንዲህ ሲል በቀጥታ ኮንኗቸዋል። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። ቆላስይስ ምዕራፍ 2 ቁጥር 18። የሐሰት መምህራኑ ከመላእክት ራእይ ተቀብለናል ይላሉ። እናም ክርስቲያኖችም ተገቢ የሆነውን የባዕድ አምልኮ ሥርዓት ቢፈጽሙ ተመሳሳይ ራእይ እነርሱም ሊቀበሉ ይችላሉ በማለት ያባብላሉ። ምናልባት የሐሰት መምህራኑ ራእይ ተቀብለው ሊሆን ይችላል። ሆኖም ይህ ራእይ ከእግዚአብሔር ቅዱሳን መላእክት ሳይሆን ከአጋንንቶች ነው። ሌላኛው አማራጭ ደግሞ ምናብ ወለድ የራስ ቅዠት ወይንም አደገኛ እጽ ሱስ የወለደው ባዶ የቁም ቅዠት ሊሆን መቻሉ ነው። ወይንም ደግሞ እየዋሹ ሊሆን ይችላል። ምንም ይሁን ምን በጥንታዊው ዓለም ውስጥ ይህንን የመሰለውን የመላእክትን ኃይልና ተጽዕኖ ፈጣሪነት አጋኖ የመመልከት አስተሳሰብ እንግዳ አልነበረም። አንዳንድ የአይሁድ መምህራን ስለ መላእክት ተመሳሳይ የሆነ አስተሳሰብ ያራምዳሉ። አንዳንድ የግሪክ ፈላስፎችም ስለ አማልክቶቻቸው፣ ስለ ኮከቦቻቸው ተመሳሳይ ነገሮችን ያስተምራሉ። የሚያሳዝነው በእነዚህ ሐሳቦች መካከል ያለው መመሳሰል የቆላስይስ ክርስቲያኖች የሐሰት መምህራኑን አስተምህሮ ትክክለኛ ነው ብለው እንዲያስቡ ይህንን የስህተት አስተምህሮ በቆላስይስ ቤተ ክርስቲያን ውስጥ መቆናጠጫ እንዲያገኝ እንዲፈቅዱለት አድርገዋል። ጳውሎስ ስለ መላእክት አምልኮ በቀጥታ የጠቀሰውን እስካሁን ተመልክተናል። አሁን ደግሞ ስለ ኃይላትና ስለ ሥልጣናት ወደ ተናገረው መለስ ስንበል። በመጀመሪያው ክፍለ ዘመን ቋንቋ ውስጥ ኃይላት እና ሥልጣናት የሚለው ቃል መላእክትን ለመሳሰሉ መንፈሳዊ ፍጥረታት አገልግሎት ላይ ይውላል። እንደተመለከትነው በቆላስይስ ይኖሩ የነበሩ የሐሰት መምህራን አማኞች መላእክትንና መንፈሳዊ ፍጥረታትን እንዲያመልኩ ያበረታታሉ። ጳውሎስ ለዚህ የስህተት አስተምህሮ ምላሽ የሰጠው በሰማይም ሆነ በምድር ከሚገኙት ኃይላትና ሥልጣናት ሁሉ ክርስቶስ እጅግ የሚልቅ መሆኑን በአጽንኦት በመግለጥ ነው። በቆላስይስ ምዕራፍ 1 ቁጥር 16 ውስጥ ስለ ክርስቶስ ልዕልና እንዲህ ጽፏል። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ሥልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። ቆላስይስ ምዕራፍ 1 ቁጥር 16። ጳውሎስ በዚህ ስፍራ ዙፋናት፣ ኃይላት፣ ጌትነት፣ ሥልጣናትን ጠቅሷል። ዙፋናትና ኃይላት ትርጓሜያቸውን ያገኙት ትሮኖስ እና ኩሪዮቶስ ከተሰኙ የግሪክ ቃላት ነው። እነዚህ ቃላት በተለምዶ የሚጠቀሱት ምድራዊ ነገሥታትንና ገዢዎችን ለማመልከት ሲሆን መንፈሳዊ ፍጥረታትን ለማመልከትም ይጠቀሙባቸዋል። ገዢዎችና ሥልጣናት ደግሞ ትርጓሜያቸውን ያገኙት አርኬ እና ኤግዞሲያ ከተሰኙ የግሪክ ቃላት ነው። እነዚህ ቃላት አብዛኛውን ጊዜ በጥቅም ላይ የሚውሉት የማይታዩ ኃይላትን ማለትም መላእክትንና አጋንንትን ለመጥቀስ ነው። በቆላስይስ ይገኙ የነበሩት የሐሰት መምህራን ንጽረተ ዓለም ውስጥ የመላእክትንና የአጋንንትን መንፈሳዊ ሥልጣን በምድር ከሚገኙ ሰብአዊ አቻ ፍጡራን እጅግ ይበልጣሉ የሚል ድምዳሜ አለ። የሐሰት መምህራኑ የመላእክትንና የአጋንንትን ኃይል ያለ ልክ ያጋንናሉ። ከዚህም የተነሳ ለክርስቶስ ብቻ ይገባው የነበረውን የማንነት መገለጫ ለእነዚህ ለማይታዩ ገዢ ኃይላት፣ አለቆችና ሥልጣናት ሰጥተው ነበር። ጳውሎስ ስህተታቸውን ያሳየው ክርስቶስ የፍጥረታት ሁሉ ጌታ በማለት እየወደሰ ነው። ጳውሎስ በመንፈሳዊና በምድራዊ ባለሥልጣናት መካከል ያለውን ልዩነት ከማሳየት ይልቅ አንድ ናቸው፣ ከልዩነታቸው ይልቅ ተመሳሳይነታቸው ይጎላል በማለት አመልክቷል። ሁሉም ተፈጥረዋል፣ ሁሉም ከክርስቶስ በታች ናቸው። እውነተኛውን ንጽጽር የሚታየው የሐሰት መምህራን እንደሚያራግቡት መንፈሳዊና ምድራዊ በማለት ሳይሆን ክርስቶስ የሁሉ የበላይ ከመሆኑ ጋር ነው። በቆላስይስ ምዕራፍ 1 ቁጥር 16 የጠቀሰውን ደግመን እንመልከት። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ቆላስይስ ምዕራፍ 1 ቁጥር 16። ጳውሎስ በመቀጠልም መንፈሳዊ ኃይላትና ክርስቶስ ቀጥተኛ ፍልሚያ ውስጥ እንደነበሩ በግልጽ ተናግሯል። የሐሰት መምህራኑ እንደሚያስተምሩት ክርስቶስን ማምለክ መንፈሳዊ ሥልጣናትን ከማምለክ ጋር ይመሳሰላል ብለው ነው። ጳውሎስ ግን የሐሰት አስተማሪዎች የሚያመልኳቸው መንፈሳዊ ፍጥረታት በምንም አይነት መንገድ ይመልከቷቸው በምንም፣ እውነቱ ግን አምልኮ የሚጠይቁት አጋንንት ናቸው በማለት ያጋልጣል። የእግዚአብሔር ቅዱሳን መላእክት ይህንን ከመሰለው አምልኮተ ጣዖት ጋር ግንኙነት የላቸውም። ክርስቶስን የጠላቶቹን መመለክ ፈጽሞ አይፈቅድም። ጳውሎስ ይህንን ነጥብ በቆላስይስ ምዕራፍ 2 ቁጥር 15 ውስጥ አብራርቶታል። አለቅነትና ሥልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ቆላስይስ ምዕራፍ 2 ቁጥር 15። እግዚአብሔር በኢየሱስ ክርስቶስ መስቀል አማካኝነት መንፈሳዊ ኃይላትንና ሥልጣናትን ድል አድርጎ አለቅነታቸውን ገፏል። በሌላ አገላለጽ መንፈሳዊ ኃይላትና ሥልጣናት በመንፈሳዊ ውጊያ የእግዚአብሔር ተቃዋሚ መሆናቸውን ይገልጻል። አምፀዋል፣ ክፉ መናፍስት ናቸው፣ ደግሞም የእግዚአብሔር ጠላቶች ናቸው። እነርሱ አጋንንቶች እንጂ ቅዱሳን መላእክት አይደሉም። እግዚአብሔር ግን በኢየሱስ ክርስቶስ አማካኝነት እነዚህን አጋንንቶች ሥልጣናቸውን ገፏል፣ ድል በማድረግም አዋርዷቸዋል። እንግዲህ በቆላስይስ ይኖሩ በነበሩ የሐሰት መምህራን ይመለኩ የነበሩት እና ጳውሎስ ገዢዎችና ሥልጣናት በማለት የጠቀሳቸው መንፈሳዊ ኃይላት እነዚህ የወደቁና የተሸነፉ አጋንንት ናቸው። ጳውሎስ ስለ መላእክት፣ ስለ መንፈሳዊ አለቆችና ሥልጣናት የተናገረውን ከመረመርን፣ አሁን ደግሞ ጳውሎስ ስለዚህ ዓለም መሠረታዊ መመሪያዎች የመጀመሪያ ትምህርት እንዴት እንደተናገረ በመመልከቱ እንሻገር። አስቀድመን እንደተናገርነው ይህኛውን ሐረግ ለመንፈሳዊ ፍጥረታት ይጠቀስ የነበረው ሌላኛው ሐረግ ነው። በመጀመሪያው ክፍለ ዘመን ስቶኪያ የተሰኘው የግሪክ ቃል መሠረታዊ መመሪያዎች ተብሎ ይተረጎማል። ይህም በተለምዶ ከከዋክብትና ከፕላኔቶች ጋር ለሚያያዙ ጣዖታትና መንፈሳዊ ኃይላት መገለጫ የሚውል ነው። ስቶይኪያ በተጨማሪም አራት መሠረታዊ ግዑዛን አካላትን ማለትም መሬትን፣ ንፋስን፣ እሳትንና ውሃን ለማመልከት ያገለግላሉ። እነዚህ መሠረታዊ መርሆች ወይም ግዑዛን ፍጥረታት የወንዶችና የሴቶች ዕጣ ፈንታ ይወስናሉ አሊያም ተጽዕኖ ያሳድራሉ ተብሎ ይታሰባል።
ጳውሎስ በገላትያ ምዕራፍ 4 ቁጥር 8 እና 9 ውስጥ ስቶይኪያ የተሰኘውን ቃል በዚህ መንገድ ተጠቅሞታል። ነገር ግን በዚያ ጊዜ እግዚአብሔርን ሳታውቁ በባሕርያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? ገላትያ ምዕራፍ 4 ቁጥር 8 እስከ 9። በዚህ ስፍራ የመጀመሪያው ትምህርት ተብሎ የተጠቀሰው ቃል ትርጓሜ ያገኘው ስቶኪያ ከተሰኘው የግሪክ ቃል ሲሆን የሚያመለክተውም በፍጥረታቸው አማልክት ያልሆኑትን ፍጥረታት ነው። ያም ማለት ራሳቸውን የአሕዛብ አማልክት በሚል ጭንብል የሸፈኑ አጋንንቶችን ያሳያል። ሌላኛው ጳውሎስ በቆላስይስ ምዕራፍ 2 ቁጥር 8 የጠቀሰውና ይህንን የመጀመሪያ ትምህርት የኮነነበት ቃል የተሰኘው ከዚህ ስቶኪያ ከተሰኘው ቃል ነው። ጳውሎስም ይህንን ስቶኪያ ወይንም የመጀመሪያ ትምህርት የሚለውን ቃል ያመለከተው የሐሰት መምህራኑ ፍልስፍና መሠረት መሆኑን ለማሳየት ነው። በሌላ አባባል የሐሰት መምህራኑ ሃይማኖታዊ ትውፊት ተቀባይ ሊያጣ ይገባዋል፣ ምክንያቱም የሚታመኑት በሐሰት አማልክት ላይ ነውና የሚል መከራከሪያ ጳውሎስ ያቀርባል። ከሁሉ የሚገርመው ደግሞ ስለዚህ ግዑዛንና ስለ መንፈሳዊ ኃይላት የሚናፈሰው አስተሳሰብ በተለይ በሁለቱ ኪዳናት የሽግግር ዘመን ውስጥ በአንዳንድ የጁዳይዝም ክንፎች ውስጥም ይቀነቀን ነበር። በጳውሎስ ዘመን በነበረችው የቆላስይስ ቤተ ክርስቲያን ውስጥ ክርስትናን ከተሳሳቱ አስተምሮች ጋር ለመሸቃቀጥ መድረኩ ያመቻቸው ይህ ነው ተብሎ ይታሰባል። በቆላስይስ ይኖሩ የነበሩ የሐሰት መምህራን የአይሁድን ሕገኝነት፣ የአሕዛብን ሃይማኖትና ክርስትናን ያደባልቁ ሲሆን የመጀመሪያው ትምህርት ስቶኪያ በመባል በዘልማድ የሚታወቀውን የከዋክብት ኃይላት አምልኮ ያበረታቱ ነበር። በመጀመሪያው ክፍለ ዘመን የነበረችው የቆላስይስ ቤተ ክርስቲያን ጥቂት ገሃድ ችግሮችን ተጋፍጣ ነበር። ከሌሎቹ አብያተ ክርስቲያናት ለየት ባለ መንገድ የሐዋርያትን ትምህርቶች አግኝተው አያውቁም። ምንም እንኳ ቤተ ክርስቲያኒቱ እግዚአብሔርን በሚወዱ ሰዎች ብትመሰረትም በጠንካራ የሐዋርያት ነገረ መለኮት ላይ አልተተከለችም ነበር። ስለዚህ የሐሰት መምህራኑ በተደባለቁ የጁዳይዝምና የጣዖት አምልኮ ትምህርቶች ሲያጨናንቋቸው በእውነቱና በስህተቱ መካከል ያለውን ልዩነት መናገር ያስቸግራቸው ነበር። ብልህነታቸው ግን ችግሮቻቸውን ለመርዳት ጳውሎስ እንዲረዳቸው ጥያቄ ማቅረባቸው ነበር። አወቃቀርና ይዘት። እስካሁን ድረስ ጳውሎስ ለቆላስይስ ቤተ ክርስቲያን የጻፈውን ደብዳቤ ዳራ ስንዳስስ ከቆየን፣ አሁን ደግሞ ወደ ቀጣዩ ርዕሳችን ጳውሎስ ለቆላስይስ ቤተ ክርስቲያን የጻፈውን መልእክት አወቃቀርና ይዘት ወደ መመልከቱ እንሸጋገር። ጳውሎስ ለቆላስይስ ቤተ ክርስቲያን የጻፈው መልእክት በአራት ዋና ክፍሎች ሊከፈል ይችላል። ምዕራፍ 1 ቁጥር 1 እና 2 ሰላምታ፣ በምዕራፍ 1 ቁጥር 3 እስከ 14 ምስጋናና ምልጃ፣ ከምዕራፍ 1 ቁጥር 15 እስከ ምዕራፍ 4 ቁጥር 6 ድረስ ስለ ክርስትና የበላይነት የሚያወሳው የመልእክቱ ዋና አካልና በመጨረሻ ምዕራፍ 4 ከቁጥር 7 እስከ 18 የስንብት ሰላምታ ይሆናሉ። ሰላምታ። በምዕራፍ 1 ቁጥር 1 እና 2 የሚገኘው ሰላምታ ሐዋርያው ጳውሎስ ስልጣን የሰጠው የዚህ መልእክት ጸሐፊ አድርጎ ሲጠቅሰው፣ በተጨማሪም ደብዳቤው ከጳውሎስ ደቀ መዝሙር ከጢሞቴዎስም እንደመጣ ይጠቅሳል። የመልእክቱ ተቀዳሚ ጸሐፊ ጳውሎስ እንደሆነ እናውቃለን። ምክንያቱም በመልእክቱ ላይ ፊርማውን ያሳረፈው ጳውሎስ ብቻ ነው። በተጨማሪም በሰላምታው ውስጥ የሰላምታው አካል ሆኖ አጭር የበረከት ቃልም ተካቷል። ማበረታቻዎች። ምስጋናንና ምልጃን ያካተቱ የማበረታቻ ቃሎች የሚገኙት በምዕራፍ 1 ከቁጥር 3 እስከ 14 ውስጥ ሲሆን ጳውሎስ ስለ ቆላስይስ ቤተ ክርስቲያን ከኤጳፍራ የተቀበለውን ሪፖርት ተያይዞ ይቀርባል። ኤጳፍራ በቆላስይስ የምትገኘውን ቤተ ክርስቲያን የመሰረተ አገልጋይ ነው። በተጨማሪም ጳውሎስ በእስር ላይ በነበረበት ወቅት አብሮት እንደነበር ትዝ ይላቸዋል። ጳውሎስን ሲጎበኝ በቆላስይስ ስለነበሩ አማኞች ፍቅርና እምነት ደግሞም ለቆላስይስ ቤተ ክርስቲያን አብዛኛውን ጊዜያቸውን በጸሎት ስለሚጋደሉ ሁለት ሰዎች ኤጳፍራ ለሐዋርያው ይነግረዋል። ስለዚህ ጳውሎስ ሲጽፍላቸው ስለ መዳናቸውና ስለ እምነታቸው እንዴት እግዚአብሔርን ዘወትር እንደሚያመሰግን ይነግራቸዋል። ደግሞም ጌታ የመለየትን መንፈሳዊ ዕውቀት በመስጠት ለመልካም ሥራ ሁሉ የተዘጋጁ እንዲሆኑ እንዲባርካቸው አዘውትሮ የሚጸልይላቸው መሆኑን ይነግራቸዋል። የመጨረሻ ሰላምታ።
በቆላስይስ መጽሐፍ የመጨረሻው ክፍል ማለትም በምዕራፍ 4 ከቁጥር 7 እስከ 18 በሚገኘው የስንብት ሰላምታ በታሰረበት ስፍራ ከጳውሎስ ጋር ከነበሩ የቆላስይስ ሰዎች ለቤተ ክርስቲያኒቱ የተላከውን ሰላምታ ጳውሎስ ያቀርባል። መደምደሚያው እንደሚያመለክተው ጳውሎስ ደብዳቤውን የላከው በቲኪቆስ እና በአናሲሞስ እጅ ነው። ቲኪቆስ በተጨማሪም ለኤፌሶን የተጻፈውን ደብዳቤ ያደረሰ ሲሆን አናሲሞስ ደግሞ ለፊልሞና የተጻፈውን አድርሷል። ይህም የቆላስይስ፣ የኤፌሶንና የፊልሞና ደብዳቤዎች በተመሳሳይ ጊዜ የተጻፉና የተላኩ ሊሆኑ እንደሚችሉ ያመለክተናል። ጳውሎስ በመዝጊያው ላይ ለሎዶቅያ ቤተ ክርስቲያን ስለ ጻፈው ደብዳቤ ይጠቅስና የቆላስይስ ሰዎች እንዲያነቡት ለእነርሱም የጻፈውን ለሎዶቅያ እንዲያስነብቡ ያዛቸዋል። ምንም እንኳን ጳውሎስ መልእክቶቹን የጻፈው በአንድ ሁኔታ ውስጥ ለነበሩ ውሱን ሰዎች ቢሆንም ለተለያዩ ተደራሲያን አገልግሎት ሊሰጥ እንደሚችል ከዚህ መረዳት እንችላለን።
ወደ ኋላ ላይ በምንመለከታቸው ትምህርቶች እንደምናየው ጳውሎስ ለሎዶቅያ ሰዎች የጻፈው ደብዳቤ ተብሎ የተጠቀሰው መልእክት ሊሆን የሚችለው የኤፌሶን መልእክት ነው። የክርስትና የበላይነት። ጳውሎስ ለቆላስይስ ሰዎች የጻፈው ደብዳቤ ዋና አካል የሚጀምረው በምዕራፍ 1 ከቁጥር 15 ሲሆን እስከ ምዕራፍ 4 ቁጥር 6 ይዘልቃል። ይህ ክፍል የሐሰት መምህራን ከሚያራምዷቸው ሃይማኖቶች ሁሉ ክርስትና ይበልጣል የሚል ነጥብ ያጎላል። ጳውሎስ ስለ ክርስትና የበላይነት ያነሳው ሐሳብ በግርድፉ በአራት ዋና ክፍሎች ይከፈላል። አንደኛ፣ በምዕራፍ 1 ከቁጥር 15 እስከ 20 የጠቀሰው የክርስቶስ የበላይነት ነው። ሁለተኛ፣ በምዕራፍ 1 ከቁጥር 21 እስከ ምዕራፍ 2 ቁጥር 5 የጠቀሰው የክርስቶስ አገልጋዮች የበላይነት ነው። ሦስተኛ፣ በምዕራፍ 2 ከቁጥር 6 እስከ ቁጥር 23 በሚገኘው በክርስቶስ ያገኘነው መዳን የበላይነት ነው። አራተኛ ደግሞ በምዕራፍ 3 ቁጥር 1 እስከ ምዕራፍ 4 ቁጥር 6 የተጠቀሰው የክርስቲያናዊ አኗኗር የበላይነት ነው። በክርስቶስ የበላይነት ላይ ከሚያተኩረው የመጀመሪያው ክፍል በመጀመር እያንዳንዳቸውን ክፍሎች እንዳስሳቸዋለን። የክርስቶስ የበላይነት። የቆላስይስ ቤተ ክርስቲያን ፈለካዊ መንፈሳዊ ኃይላትን እንድታመልክ የሐሰት መምህራን ሊያግባቧቸው ይጥሩ ነበር። የብሕትውናን የአኗኗር ዘይቤ እንዲከተሉ ያበረታታሉ። ይህንንም የሚያደርጉት ይህንን የመሰለውን የጉስቁልና ኑሮ መንፈሳዊ ኃይላትን ያባብላል፣ ከሐሰት አማልክትም ብዙ ጥቅሞችን ያስገኛል ብለው ያስቡ ነበር። ስለዚህም ይህንን የስህተት አስተምህሮ መጋፈጥ የሚጀምረው አማልክት ናቸው ከተባሉ ሁሉ ክርስቶስ የበላይ ነው በማለት ነው። በአንድ በኩል ክርስቶስ የፍጥረት ንጉሥ ነው፣ ስለዚህም ሁሉ በእርሱ ቁጥጥርና ሥልጣን ስር ነው በማለት ጳውሎስ ይሟገታል። በሌላ በኩል ደግሞ የዚህ ዓለም የመጀመሪያ ትምህርት የተባሉት ደግሞም የድነትን በረከት ሊያስገኙ ስለማይችሉ ከበሬታ የሚገባቸው አይደሉም በማለት ጳውሎስ ያስተምራል። ጳውሎስ በቆላስይስ ምዕራፍ 1 ከቁጥር 15 እስከ 20 ድረስ ስለ ክርስቶስ የበላይነት በርካታ ወሳኝ ገጽታዎችን ይጠቅሳል። ጳውሎስ የሚጀምረው ክርስቶስ የማይታየው አምላክ ምሳሌ ነው በማለት ነው። ይህ መገለጫ ክርስቶስን የሚገልጸው የሐሰት መምህራኑን አማልክት ራቁታቸውን በሚያስቀር መንገድ ነው። ጳውሎስ በቆላስይስ ምዕራፍ 1 ቁጥር 15 እና 16 ውስጥ ኢየሱስን እንዴት እንደገለጸው አድምጡ። እርሱ የማይታይ አምላክ ምሳሌ፣ የሚታዩትና የማይታዩትም በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። ቆላስይስ ምዕራፍ 1 ቁጥር 15 እና 16። ምንም እንኳ ቅዱሳን መጻሕፍት የሰው ዘርን በጠቅላላ እንደ እግዚአብሔር አምሳል አድርገው ብዙ ጊዜ ቢጠቅሱትም ጳውሎስ ግን በዚህ ስፍራ ስለ ኢየሱስ አንድ ለየት ያለ ነገር በልቡናው ይዟል። ይህም በፍጥረት ላይ ካለው ኃይልና ሥልጣን ጋር ተያያዥነት ያለው ነው። በቆላስይስ ይኖሩ የነበሩ የሐሰት መምህራን የእግዚአብሔር አምሳል የሚለውን መገለጫ ከግሪክ ፍልስፍና ተውሰው የሚጠቀሙበትን አጠቃቀም በልቡናው ይዞ ነው። በጳውሎስ ዘመን ከነበሩ የግሪክ ፍልስፍናዎች በጥቂቶቹ ፍጥረተ ዓለም እንደ እግዚአብሔር አምሳል ይቆጠር ነበር። ማለትም ፍጥረት የእግዚአብሔር ትልቅ መገለጥ ነው። አንድም ሰው እውቀትንና ጥበብን የሚያገኘው በፍጥረት መገለጥ አማካኝነት ነው ማለት ነው። የዚህን ሐሳብ ማጣቀሻ የምናገኘው ከጥንት ከአራተኛው ዓመተ ዓለም ጀምሮ በነበረው ቲሜዎስ ከተሰኘው የፕላቶ ጽሑፍ ጀምሮ ሲሆን በሁለተኛውና በሦስተኛው ዓመተ ምህረት በነበረውና God Thrice Great Hermes በተሰኘው የኖስቲሳውያን ጽሑፍ ውስጥ ነው። ስለዚህ የሐሰት መምህራኑ ፕላኔቶችና ግዑዛን ፍጥረታት እንደ እግዚአብሔር አምሳል ሲመለከቱ ጳውሎስ የእግዚአብሔር አምሳል ክርስቶስ ነው በማለት ወደ ክርስቶስ ያመለክታል። የእግዚአብሔር አምሳል የሚለውን የዚህን የግሪክ ፍልስፍና መገለጫ በመዋስ አምሳሉ በሐሰት መምህራኑ የሚመለኩት አጋንንቶች ሳይሆኑ የእግዚአብሔር ወደር የለሽ አምሳል ክርስቶስ ነው። አማኞችም የእግዚአብሔርን የላቀ ጥበብና ዕውቀት ለማግኘት ሊመለከቱ የሚገባቸው ወደ እርሱ ነው ይላል። ጳውሎስ በሁለተኛ ደረጃ የሚጠቅሰው ክርስቶስ የፍጥረት ሁሉ በኩር ነው በማለት ነው። ጳውሎስ የሐሰት መምህራኑን ለመሞገት ቃላቶቹን በጥንቃቄ ይመርጣል። በቆላስይስ ምዕራፍ 1 ቁጥር 15 እና 16 ስለ ክርስቶስ የጻፈውን እንደገና አድምጡ። እርሱ የማይታይ አምላክ ምሳሌ ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ቆላስይስ ምዕራፍ 1 ቁጥር 15 እና 16። በዚህ ስፍራ ከፍጥረት ሁሉ በፊት በኩር ነው ተብሎ የተተረጎመው ፕሮቶቶኮስ የተሰኘ የግሪክ ቃል ሲሆን በተደጋጋሚ የሚያመለክተውም ከመወለድ ቅድሚያ ይልቅ የበላይነትና ስልጣንን ነው። በጥንታዊው ዓለም በአንድ ቤተሰብ ውስጥ ብኩርና የሚሰጠው ልጅ የግድ መጀመሪያ የተወለደው አይሆንም። ይልቁንም በኩር የሚባለው ከወላጆቹ ውርስ አብዛኛውን ክፍል የሚወስደው ነው። በተለይም ይህ ልጅ አባትየው ሲሞት ቤተሰቡን የመምራት ኃላፊነት የሚወስድ ልጅ ነው። ለምሳሌ ከወንድሞቹ ይልቅ ትልቅየው ምንም እንኳን ታላቅ እህት ብትኖረው እንደ በኩር ይቆጠራል። ከዚህም ባሻገር ከሁሉ ታላቅ ሆኖ የተወለደው ልጅ በአንድ ምክንያት ያንን ክብር ካጣ ታናሽየው እንደ በኩር ይቆጠራል። እንግዲህ አሁን ገናና የሆኑት የሐሰት እምነቶች በኩር የተሰኘውን ቃል እንዴት በተሳሳተ መንገድ እንደተረዱትና ክርስቶስ ዓለም ከመፈጠሯ አስቀድሞ እንደተወለደ የመቁጠራቸውን ስህተት እንመለከታለን። ያም ክርስቶስ ፍጡር እንደሆነ ማመናቸው ሲሆን ከዚህም የተነሳ ከእግዚአብሔር አብ ጋር በኃይልና በሥልጣን እኩል አይደለም ማለታቸው ነው።
ጳውሎስ ግን የክርስቶስን ብኩርና ያገናኘው ከፍጥረታት ሁሉ እጅግ የበላይ ከመሆኑና ከሥልጣኑ ጋር ሲሆን አንድም ስፍራ ኢየሱስ ያልነበረበት ዘመን እንደነበረ አላመለከተም። ጳውሎስ ክርስቶስ የፍጥረት ሁሉ በፊት በኩር ነው ሲል ክርስቶስ የአብን የልጅነት መብት የተቀበለ ነው ማለቱ ነው እንጂ ክርስቶስ ከሌሎች ቀድሞ ተፈጥሯል ማለቱ አይደለም። ክርስቶስ የፍጥረት አካል ነው ማለቱ ሳይሆን ክርስቶስ ጌታዋ ነው ማለቱ ነው። በዚህ መንገድ ራሱን በመግለጽ የሐሰት መምህራኑ ሐሰተኛ አማልክት ለማንም ሰው የትኛውንም በረከት የመስጠት ኃይልም ሆነ ሥልጣን የላቸውም በማለት ጳውሎስ በግልጽ አድርጎ ያስቀምጣል። የእግዚአብሔርን በረከቶች ሁሉ ሊወርስ የተገባውና ያንንም ለሌሎች ሊሰጥ የሚችል በኩር ክርስቶስና ክርስቶስ ብቻ ነው። ሶስተኛ፣ ጳውሎስ የሚለው ክርስቶስ የፍጥረት ወኪል ነው። እግዚአብሔር ፍጥረተ ዓለሙን የፈጠረው በእርሱ ነው። መጽሐፍ ቅዱስ ለእግዚአብሔርና ለክርስቶስ እንጂ ለመላእክት ያልሰጣቸውንም የፍጥረት ዋና ዋና ኃላፊነቶች የአይሁድ ምስጢራዊ ሃይማኖት ለመላእክት ይሰጣል። በግሪክ ፍልስፍና ደግሞ ቁስ አካላትና ሌሎች ስነ ፈለካዊ ኃይላት ተመሳሳይ የሆኑ ኃላፊነቶች ይሰጣቸዋል። ጳውሎስ ግን የፍጥረት ጉዳይ የሚመለከተው ክርስቶስ ብቻ ነው።
ስለዚህ ሌሎቹ ኃይላት ከእርሱ እጅግ የበታች ሲሆኑ ለእርሱም ይገዙለታል። በቆላስይስ ምዕራፍ 1 ቁጥር 16 የጻፈውን አድምጡ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ሥልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። ቆላስይስ ምዕራፍ 1 ቁጥር 16። ቀደም ብለን እንደተመለከትነው አለቆችና ሥልጣናት የሚሉት ቃላት የሚያመለክቱት ኃይላትን ማለትም በሐሰት መምህራኑ የሚመለኩትን ዲያብሎሶች የመሳሰሉትን ነው። እንደ ጳውሎስ አገላለጽ ግን እነዚህ አለቆችና ሥልጣናት ለክርስቶስ ይገዛሉ። የፍጥረት ሁሉ ጉዳይ ቀዳሚ ክርስቶስ ነው የሚለው መግለጫ እርሱ በፍጥረት ውስጥ ከሚገኙት ሁሉ እጅግ ይልቃል ማለት ነው። አራተኛ፣ ክርስቶስ የሁሉ የበላይ ጌታ ነው። ምክንያቱም እግዚአብሔር የፍጥረት ሁሉ በኩር እንዲሆንና የቤተ ክርስቲያን ራስ እንዲሆን አድርጓልና። በቆላስይስ ምዕራፍ 1 ቁጥር 18 ጳውሎስ የተናገረውን አድምጡ። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ቆላስይስ ምዕራፍ 1 ቁጥር 18። ክርስቶስ በቤተ ክርስቲያን ከፍተኛ ሥልጣን እንደተሰጠውና ከሙታንም በኩር እንደሆነ ይህም እርሱ በሁሉ ፊተኛ ይሆን ዘንድ ነው በማለት ጳውሎስ መከራከሪያውን ያቀርባል። ይህም ማለት እግዚአብሔር ፍጥረትን ያቀናበረው ክርስቶስ ኢየሱስን ከሁሉ የበላይ ለማድረግ ያለውን ዓላማ ከማስፈጸም አንጻር ነው ማለት ነው። እግዚአብሔር አብ ወልድን ያከብረው ዘንድ በሁሉም ላይ ገዢ ያደርገው ዘንድ እንግዲያው የኢየሱስን ሉዓላዊነት ልቆ ለመገኘት ወይንም ለመተካት የሚሞክር የትኛውም ሥርዓት ሐሰት ነው። ይህም ነገር የግሪክን ፍልስፍናም ሆነ የአይሁድን ምስጢራዊ ሃይማኖት ያካትታል። አምስተኛ፣ ክርስቶስ ሰው የሆነው አምላክ ነው በማለት ጳውሎስ ያብራራል። ይህ ድንቅ መግለጫ ገዢዎችና ሥልጣናት ተብለው ከተጠቀሱት ከግሪክ አምልኮተ ጣዖትና ከአይሁድ ምስጢራዊ ሃይማኖት ሁሉ እጅግ የሚልቅ መሆኑን ያሳያል። ጳውሎስ በቆላስይስ ምዕራፍ 1 ቁጥር 19 የተናገራቸውን ቃላት አድምጡ። እግዚአብሔር ሙላቱ በእርሱ እንዲኖር ፈቅዷልና። ቆላስይስ ምዕራፍ 1 ቁጥር 19። ክርስቶስ ሉዓላዊ ትስጉተ እግዚአብሔር ይሆን ዘንድ የእግዚአብሔር ሙላት በክርስቶስ እንዲኖር ፈቀደ። በቆላስይስ ሰዎች ይመለኩ የነበሩት ገዢዎችና ሥልጣናት እጅግ አናሳ መንፈሳዊ ፍጡራን ናቸው። ምንም እንኳን በግሪክ ፈላስፎች አንዳንድ ጊዜ አማልክት ተብለው ቢጠሩም በጥቅሉ ግን የሉዓላዊነት መንበር በፍጹም ሊሰጣቸው አይችልም። በተቃራኒው ግን የእግዚአብሔር ሙላት በክርስቶስ ይኖራል። ይህም ማለት ፍጥረታት ሁሉ ለጌታ ይታዘዙ ዘንድ ክርስቶስ የፍጥረተ ዓለም ሁሉ ፈጣሪ ትስጉተ እግዚአብሔር ነው ማለት ነው። ይህም ክርስቶስ በሐሰት መምህራን ከሚመለኩት አናሳ መንፈሳዊ ፍጡራን እጅግ ይልቃል ማለት ነው። በመጨረሻም አዳምና እግዚአብሔርን ያስታረቀ ብቸኛ አስታራቂ ክርስቶስ እንደሆነ ጳውሎስ ያብራራል። ጳውሎስ ስለ ክርስቶስ የተናገረውን ይህን ጭብጥ በቆላስይስ ምዕራፍ 1 ቁጥር 19ና 20 ውስጥ ያብራራል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ቆላስይስ ምዕራፍ 1 ከቁጥር 19 እስከ 20። እግዚአብሔር በኢየሱስ አማካኝነት ሁሉን ያስታርቅ ዘንድ አቀደ። ያም ማለት እግዚአብሔር ኃጢአትን ከምድረ ገጽ በማጥፋት ከሰው ዘር ጋር ሰላምን የፈጠረበት መንገድና ወኪል ኢየሱስ ክርስቶስ ነው ማለት ነው። በሐሰት መምህራን የሚመለኩት ደካማ ኃይላት አጋንንቶች ናቸው። የሚያመልኳቸውን ይጨቁኑና ያስፈራሩ ዘንድ የክርስቶስን ክብርና ሥልጣን በስርቆቻ የራሳቸው ለማስመሰል ይጥራሉ። ግባቸው እርባና ቢስ ሲሆን የሚያመልኳቸውም ትርጉም በሚሰጥ መንገድ የመባረክ አቅም የላቸውም። ክርስቶስ ግን ወደ እግዚአብሔር የሚያደርስ መንገድ ነው። ጳውሎስ የሚሰብከው ወንጌል እግዚአብሔር ፍጥረተ ዓለሙን ኃጢአት ወደማይኖርበት፣ ልዕልና ወደሚገኝበትና ዘላለማዊ በረከት ወደሞላበት ሁኔታ እንደሚያሸጋግር ይናገራል። ይህንንም የሚያደርገው በኢየሱስ ክርስቶስና በኢየሱስ ክርስቶስ ብቻ ነው።
ኃጢአት ይቅር የሚባለውና የእግዚአብሔር በጎነት የሚገኘው በኢየሱስ ብቻ ነው። የሐሰት መምህራኑ የሚያራግቧቸው እርባና ቢስ ኃይል አልባ መናፍስት ጉዳይ መጨነቅ አይገባም። በኢየሱስ ወደ እግዚአብሔር የመግባትና ዘላለማዊ በረከቶቹን የመቀበል ነፃ ዕድል አግኝተናል። ቢያንስ በእነዚህ ስድስት መንገዶች ክርስቶስ የእግዚአብሔር አምሳል፣ የፍጥረት በኩር፣ የፍጥረት ወኪል፣ ሉዓላዊ ጌታ፣ ትስጉተ እግዚአብሔርና ብቸኛ አስታራቂ መሆኑን አረጋግጠናል። በቆላስይስ የሚገኙ የሐሰት መምህራን ከሚያመልኳቸው አማልክት ተብዬ ሁሉ ኢየሱስ እጅግ ይልቃል። የክርስቶስ አገልጋዮች የበላይነት። ጳውሎስ ክርስቶስ ከመንፈሳዊ ኃይላት ሁሉ የሚልቅ መሆኑን በማሳየት የክርስቶስን አገልጋዮች የበላይነት አስረግጦ ይናገራል። ይህ መከራከሪያ ሐሳቡ በቆላስይስ ምዕራፍ 1 ከቁጥር 21 እስከ ምዕራፍ 2 ከቁጥር 5 ውስጥ ይገኛል። ክርስቶስ ከሐሰት አማልክት የበላይ በመሆኑ ምክንያት የክርስቶስ አገልጋዮች ደግሞ የሐሰት አማልክትን ከሚያገለግሉ ሁሉ የበላይ ናቸው በማለት ጳውሎስ መከራከሪያውን ያቀርባል። የጳውሎስ መከራከሪያ አምስት ነጥቦችን ያዘለ ሐሳብ ነው። በቆላስይስ ምዕራፍ 1 ከቁጥር 21 እስከ ቁጥር 23 እና በምዕራፍ 2 ቁጥር 5 የጠቀሰው በክርስቲያኖች ወንጌል አማካኝነት የተገኘው እርቅ፣ በቆላስይስ ምዕራፍ 1 ቁጥር 24 የጠቀሰው የጳውሎስ መከራና የሚያስገኘው ውጤት፣ በቆላስይስ ምዕራፍ 1 ቁጥር 25 የጠቀሰው የጳውሎስ መለኮታዊ ተልእኮ፣ በቆላስይስ ምዕራፍ 1 ከቁጥር 25 እስከ ቁጥር 28 እና በምዕራፍ 2 ከቁጥር 2 እስከ ቁጥር 4 የጠቀሰው በወንጌል አማካኝነት የተገኘው ከሁሉ የሚልቅ መገለጥ፣ ጳውሎስ በቆላስይስ ምዕራፍ 1 ቁጥር 29 እስከ ምዕራፍ 2 ቁጥር 1 የጠቀሰው የክርስቶስን አገልጋዮች ለማስታጠቅ ስለሚደረገው ተጋድሎ ናቸው። ጳውሎስ የሚጀምረው የቆላስይስ ሰዎች በወንጌል አማካኝነት የተቀበሉትና እያጣጣሙት ባለው እርቅ ላይ በማተኮር ነው። በቆላስይስ ምዕራፍ 1 ከቁጥር 22 እስከ ቁጥር 23 እንዲህ እናነባለን። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በሥጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ። ቆላስይስ ምዕራፍ 1 ከቁጥር 22 እስከ 23። የክርስቶስ አገልጋዮች የበላዮች ናቸው፣ ምክንያቱም የሚሰብኩት ወንጌል የሚያምኑትን ከእግዚአብሔር ጋር የሚያስታርቅ ነውና። በቆላስይስ የሚገኙ የሐሰት መምህራን አጋንንቶችን ለማመን እያበረታቱ ከእግዚአብሔር ጋር እርቅን እናመጣለን ብለው ይናገራሉ። ወደ እውነቱ ስንመጣ ግን ወንጌላችን ብለው የሚጠሩት ስብከታቸው የማዳን ኃይል ስለሌለው እርቅ ሊያስገኝላቸው ጨርሶውኑ አልቻለም። በተቃራኒው ግን የቆላስይስ አማኞች በእግዚአብሔር አገልጋዮች በተሰበከላቸው እውነተኛ ወንጌል አማካኝነት እውነተኛውን እርቅ እያጣጣሙ ናቸው። እነርሱ አሁን ይቅር ተብለውና የክርስቶስን ጽድቅ ለብሰው በእግዚአብሔር ፊት ቆመዋል። ይህም ጳውሎስ የሚነግራቸውን እንዲያምኑና የሐሰት መምህራኑን እንዲቃወሙ ሊያበረታታቸው ይገባል። ሁለተኛ፣ ጳውሎስ ስለ መከራው ይናገራል። ንግግሩም ስለ ቤተ ክርስቲያን የሚቀበለው መከራ ላይ ያተኩራል። በቆላስይስ ምዕራፍ 1 ከቁጥር 24 እንዲህ ሲል ጽፏል። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ቆላስይስ ምዕራፍ 1 ቁጥር 24። ቀደም ባለው ትምህርት እንደተመለከትነው የጳውሎስ መከራ ለወንጌል ብርቱ ምስክር በመሆን ቤተ ክርስቲያንን በማበረታታት በክርስቶስም መከራ የጎደለውን በመፈጸም ለቤተ ክርስቲያን በረከት ሆኗል። በተቃራኒው ግን በቆላስይስ ሲኖሩ የነበሩ የሐሰት መምህራን ታስረውም መከራም ደርሶባቸው አያውቅም። ጳውሎስ ስለ ቤተ ክርስቲያን መከራን ለመቀበል ያለው ፈቃደኝነት አጽንዖት በመስጠት የክርስቶስ አገልጋዮች ከሐሰት መምህራኑ ይልቅ ስለ ሕዝባቸው ግድ የሚላቸው መሆኑን በግልጽ አስቀምጧል። ሶስተኛ፣ ጳውሎስ ስለተቀበለው መለኮታዊ ተልእኮ ተናግሯል። በቆላስይስ ከሚገኙትና ራሳቸውን ከሾሙት የሐሰት መምህራን በተቃራኒው ጳውሎስ የሐዋርያነትን ሥልጣን የተሰጠው በጌታ በራሱ ነው። ጳውሎስ ይህንን ተልእኮውን በቆላስይስ ምዕራፍ 1 ቁጥር 25 ውስጥ እንዲህ ሲል ገልጾታል።
ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ቆላስይስ ምዕራፍ 1 ቁጥር 25። በዚህ ስፍራ እንደምናየው ጳውሎስን የጠራው እግዚአብሔር ነው። ጳውሎስ በወጣትነቱ ዘመን በታላቅ ቅናት ቤተ ክርስቲያንን ያሳድድ ነበር። በኋላ ግን ከሞት የተነሳው ጌታ ኢየሱስ ለጳውሎስ ተገለጠለትና ለወጠው። በዚህ ወቅት ጳውሎስ የእርሱ ሐዋርያ እንዲሆን ኢየሱስ ሾመው። በኢየሱስም ስም እንዲናገርም ሥልጣንን ሰጠው። ይህንም ማለት የጳውሎስ ሥልጣን ከሐሰት መምህራኑ እጅግ ይበልጣል ማለት ነው። ጳውሎስ በቆላስይስ ምዕራፍ 2 ቁጥር 8 ውስጥ አስተምሯቸውን እንዲህ ይገልጸዋል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠበቁ። ቆላስይስ ምዕራፍ 2 ቁጥር 8። የሐሰት መምህራኑ የሚደገፉት ጣዖት አምላኪ ሰብአዊ ፍጡራን በፈለሰፏቸው ሐሳቦች ላይ ነው። እንደ ጳውሎስ ስለ እግዚአብሔር የመናገር ሥልጣን አልተሰጣቸው። ደግሞም ቤተ ክርስቲያንን እንዲያስተምሩ እግዚአብሔር አልጠራቸው። አራተኛ፣ የሐሰት መምህራኑ ከሚናገሩት ይልቅ ጳውሎስ የተቀበለው መገለጥ እጅግ ይልቃል። ለምሳሌ ጳውሎስ በቆላስይስ ምዕራፍ 2 ቁጥር 4 የተናገረውን እናዳምጥ። ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። ቆላስይስ ምዕራፍ 2 ቁጥር 4። ጳውሎስ የሐሰት መምህራኑን ንግግር አሳች ይለዋል። በተቃራኒው ግን የእርሱን ንግግሮች እውነቱን ይገልጣሉ። ክርስቲያኖችም የሐሰት አስተማሪዎቹን ማሳሳት እንዲያቃልሉ ያግዛቸዋል። እንዲያውም በገላትያ ምዕራፍ 1 ከቁጥር 15 እስከ 18 እንደምንመለከተው ጳውሎስ ከእግዚአብሔር መገለጥን እየተቀበለ በደማስቆ በረሃ 3 ዓመትን አሳልፏል። የሐሰት መምህራኑ ግን ይታመኑ የነበሩት ከትውልድ ወደ ትውልድ ሲወርድ ሲዋረድ በኖረው ትውፊት ላይ ነበር። ይህም ጳውሎስ የተቀበለውን መገለጥ ከሐሰት መምህራኑ እጅግ እንዲልቅ ያደርገዋል። እንግዲህ ጳውሎስ ከእግዚአብሔር የተቀበለው መገለጥ በቆላስይስ ሲኖሩ እንደነበሩ የሐሰት መምህራን በከንቱ የሰብአዊ ፍጡራን ልበወለድ ላይ የተመሠረተ አለመሆኑ እጅግ ወሳኝነት አለው። ከሁሉ እጅግ ወሳኝ የሆነው ደግሞ የጳውሎስ መገለጥ የተሸከመው ይዘት በቆላስይስ ሲኖሩ ከነበሩ የሐሰት መምህራን አስተምህሮ እጅግ የሚልቅ መሆኑ ነው። ጳውሎስ ለቆላስይስ ቤተ ክርስቲያን በጻፈው መልእክት እንደገለጠው መገለጡን እግዚአብሔር ለእሱ የገለጠለት ምስጢርና የጥበብና የእውቀት ሁሉ ባለጠግነት በማለት ይገልጸዋል። ታዲያ ጳውሎስ ይህንን ሀብት ለራሱ ብቻ አላስቀረውም። በስብከተ ወንጌሉ ለሕዝብ ሁሉ ያዳርሰው ነበር። ይህ ሀብት ከእግዚአብሔር የመታረቅን እውነት፣ በመንግሥቱ ውስጥ ባለድርሻ መሆንን፣ በክርስቶስ መሥዋዕትነት ምክንያትና በእምነት መቀበልን ያካተተ ነው። ይህ አዋጅ የሐሰት መምህራኑ ከሚያቀርቡት ከየትኛውም ማባበያ እጅግ ይልቃል። ጳውሎስ የሚያነሳው አምስተኛ ሐሳብ የክርስቶስ አገልጋዮች ስለተቀበሉት ኃይል የበላይነት ሲሆን ይህንንም እግዚአብሔር ለአገልጋዮቹ ኃይልን ሰጥቷል በማለት ይገልጠዋል። ጳውሎስ የሚደክመው በራሱ ኃይል አልነበረም። ይልቁኑ ጳውሎስ እንደ ሐዋርያ እንዲሠራና መከራን እንዲቀበል እግዚአብሔር ኃይል ይሰጠውና ያበረታታው ነበር። መንፈስ ቅዱስ ጳውሎስን በአስገራሚ ስጦታዎች የሞላው ሲሆን የሚናገራቸውንም ቃላት እና የሚናገርበትንም ዕድሎች ይፈጥርለት፣ ምስክርነቶቹንም የሚያጸኑ ተአምራትን እንዲያደርግና የእግዚአብሔርን መንግሥት በምድር እንዲያሰፋ ጳውሎስን አስችለው ነበር። ጳውሎስ በቆላስይስ ምዕራፍ 1 ቁጥር 29 እንዲህ ሲል አስቀምጦታል። ለዚህ ነገር ደግሞ በእኔ በኃይል እንደሚሠራ እንደ አሰራሩ እየታገልኩ እደክማለሁ። ቆላስይስ ምዕራፍ 1 ቁጥር 29። የጳውሎስ ሥልጣን፣ ቃሎችና ኃይል ከእግዚአብሔር የሚመጣ ነበር። ስለዚህ በቆላስይስ ሲኖሩ ከነበሩት የሐሰት መምህራን ጋር ሊነጻጸር አይችልም። የእነርሱ አገልግሎትና መልእክት ኃይል አልባና ትርጉም የለሽ ነበር። ስናጠቃልለው ጳውሎስ በክርስቲያኖች ወንጌል አማካኝነት ስለተገኘው እርቅ፣ ለቤተ ክርስቲያን ሲል ስለተቀበለው መከራ፣ ስለ መለኮታዊው ተልእኮ፣ ስለተቀበለው መገለጥና ከመንፈስ ቅዱስ ስለተቀበለው ኃይል አጽንዖት በመስጠት የክርስቲያኖች አገልግሎት የበላይነትን አስረግጦ እንደተናገረ አይተናል።
በክርስቶስ የተገኘው ድነት የበላይነት። ጳውሎስ የክርስቶስንና የአገልጋዮቹን የበላይነት በአጽንዖት ከጠቀሰ በኋላ በሦስተኛ ደረጃ የሚያነሳው በምዕራፍ 2 ከቁጥር 6 እስከ ቁጥር 23 የተጠቀሰውን በክርስቶስ የተገኘውን ድነት የበላይነት ነው። ጳውሎስ በክርስቶስ ስለተገኘው ድነት የሚያቀርበው ሐሳብ በሁለት አብይ ክፍሎች ይከፈላል። በቆላስይስ ምዕራፍ 2 ከቁጥር 6 እስከ ቁጥር 15 ባለው ውስጥ የተጠቀሰውና ከክርስቶስ ጋር ባለ አንድነት ስለሚገኘው ሕይወት ያቀረበው ምስጋና፣ በቆላስይስ ምዕራፍ 2 ከቁጥር 16 እስከ ቁጥር 23 በሚገኘው ክፍል የተጠቀሰው ለተለያዩ ወጎችና ልምዶች የመገዛትን ሕይወት ያወገዘበት ናቸው። በመጀመሪያው ክፍል በክርስቶስ በመሆን በተገኘው ድነት የሚገኙ በርካታ ጥቅሞችን ጳውሎስ ያመለክታል። የሚያስቀድመው በምዕራፍ 2 ከቁጥር 6 እስከ ቁጥር 10 በተጠቀሰው በጎነትን በተሞላውና እኛንም የሚያበረታታን በክርስቶስ ጌትነት ነው። በእነዚህ ጥቅሶች ውስጥ ክርስቶስ ጌታችን ስለሆነ እኛም በእርሱ ተከልለናል፣ ተገንብተናል፣ እጅግም በርትተናል። ከዚያ የተነሳም እኛ በታላቅ ምስጋና ተሞልተናል በማለት ጳውሎስ ይጠቅሳል። የሐሰት መምህራንን የሚከተሉ ግን ለማይረቡ መንፈሳዊ ኃይላት ተገዢ ናቸው። በክርስቶስ ጌትነት ስር ያሉት ግን ከእርሱ ጋር የመግዛት ሥልጣን ተሰጥቷቸዋል። ጳውሎስ በቆላስይስ ምዕራፍ 2 ቁጥር 9ና 10 እንዲህ ሲል ጽፏል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ለአለቅነትና ለሥልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ቆላስይስ ምዕራፍ 2 ቁጥር 9ና 10። ክርስቶስ ከየትኞቹም ኃይላት እጅግ የሚልቅ መለኮታዊ ሥልጣን አለው። አማኞችም ከእርሱ ጋር በመተባበራቸው የዚያ መለኮታዊ ሥልጣን ተካፋዮች ናቸው። ሁለተኛ፣ አማኞች ከክርስቶስ ጋር ከመተባበራቸው የተነሳ ስለተቀበሉት መንፈሳዊ ወሳኝ በረከት ጳውሎስ ይገልጣል። ጳውሎስ ይህንን በረከት በቆላስይስ ምዕራፍ 2 ከቁጥር 11 እስከ ቁጥር 13 አብራርቶታል። ለምሳሌ በቆላስይስ ምዕራፍ 2 ቁጥር 12 እንዲህ ሲል ጽፏል። በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ቆላስይስ ምዕራፍ 2 ቁጥር 12። ከክርስቶስ ጋር በመተባበራችን ምክንያት አማኞች ተካፋይ እንዲሆኑ ይቅርታን ካገኘበት ከክርስቶስ ሞት ጋር ብቻ ሳይሆን የመንፈሳችንን ዳግም ልደት ካገኘንበት ከክርስቶስ ትንሣኤና ሕይወትም ጋር እንካፈላለን። ሦስተኛ፣ አማኞች ከክርስቶስ ጋር በመተባበራቸው ምክንያት የኃጢአትን ይቅርታ ተቀብለናል። የሕግንም ትእዛዛት በመፈጸም በሥራ መዳን ለመቀበል ከመፍጨርጨር ነፃ ወጥተናል። ጳውሎስ እነዚህን ሐሳቦች በቆላስይስ ምዕራፍ 2 ከቁጥር 13 እስከ ቁጥር 15 ጠቅሷቸዋል። በቁጥር 14 እና 15 እንዲህ ሲል ጽፏል። በእኛ ላይ የነበረውን የሚቃወምንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ሥልጣናትን ገፎ ድል በመንሳት በእሱ እያዞራቸው በግልጥ አሳያቸው። ቆላስይስ ምዕራፍ 2 ከቁጥር 14 እስከ 15። የእግዚአብሔር ሕግ የወደቀውን የሰው ዘር ይኮንናል። እኛ ግን ከክርስቶስ ሞት ጋር በመተባበራችን ሕጉ የሚጠይቀውን ሞት ሞተናል። በሕጉ የተጻፈብንን ትእዛዝ ደምስሷል። ስለዚህ አሁን እኛ ኩነኔ የለብንም። በክርስቶስ አማካኝነት ከተቀበልናቸው ከእነዚህ በረከቶች ጀርባ የሐሰት መምህራን የሚያናፍሱትን መልእክት ጳውሎስ ይረግመዋል። ከክርስቶስ ጋር የመተባበር ሕይወት ከክርስቶስ በተገኙ በረከቶች ተለይቶ ይታወቃል። ለወግና ለሥርዓት ተገዢ የሆነ ሕይወት ግን በሰዎች አምባገነናዊ ጌትነት ስር ይወድቃል። ጳውሎስ በቆላስይስ ምዕራፍ 2 ከቁጥር 16 እስከ ቁጥር 18 እንደጻፈው ይህም ሁኔታ በሰው ፍርድ ስር መጣሉ ብቻ ሳይሆን በክርስቶስ ከሚገኙ በረከቶችም ውጭ ያደርጋል። በተጨማሪም ከክርስቶስ ጋር በመተባበር ወሳኝ መንፈሳዊ ሕይወት ሲያስገኝ፣
ለዚህ ዓለም ሥርዓት መገዛት ደግሞ ከክርስቶስ መለየትን ያስከትላል። ጳውሎስ በቆላስይስ ምዕራፍ 2 ቁጥር 19 እንዳመለከተው ይህ ሁኔታ በመንፈስ ከመበረታታት ይልቅ ደካማ ያደርጋል፣ መንፈሳዊ እድገትንም ያቀጭጫል። በመጨረሻም ከክርስቶስ ጋር መተባበር ይቅርታን ሲያስገኝና
አማኙን ከሕግ እርግማን ነፃ ሲያወጣ፣ ለዚህ ዓለም ሥርዓት መገዛት ግን ለምናኔ ይዳርጋል። ጳውሎስ ይህንን መሳዩን የምናኔ እርባና ቢስነት በቆላስይስ ምዕራፍ 2 ቁጥር 23 እንዲህ በመጻፍ አጥላልቶታል። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ሥጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ሥጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ቆላስይስ ምዕራፍ 2 ቁጥር 23። በቆላስይስ ለሚገኙ የሐሰት መምህራን አማልክት መገዛት ለኃጢአት ምንም ፋይዳ ለሌለው ጨቋኝ የሕይወት ዘይቤ ታልፎ መሰጠት ነው። ምንም እንኳ ይህ የጉስቁልና ኑሮ ወደ በረከት ያደርሳል ተብሎ ቢገመትም፣ አጋንንቶች ግን ማንንም የመባረክ ኃይል የላቸውም። በተቃራኒው ግን ከክርስቶስ ጋር መተባበር ከባርነት ይልቅ ነፃነትን የሚያስገኝ ሲሆን፣ በአማኙ ላይ የተጫነውን የኃጢአት ኃይል ይሰብረዋል። ከክርስቶስ ጋር በመተባበር የሚገኘውን ሕይወትና ለሰው ወግና ሥርዓት ተገዢ የመሆንን ሕይወት በማነጻጸር በእውነተኛው የክርስቲያን ወንጌል ስብከት የሚገኘው ድነት በቆላስይስ ይኖሩ የነበሩ የሐሰት መምህራን በማስመሰል ከሚያቀርቧቸው በረከት ተብዬዎች እጅግ እንደሚልቅ ጳውሎስ አመልክቷል። የክርስቲያናዊ አኗኗር የበላይነት። በስተመጨረሻም ጳውሎስ የክርስቶስንና የአገልጋዮቹን የበላይነት ደግሞም በክርስቶስ ወንጌል የተገኘውን ድነት ከዳሰሰ በኋላ በቆላስይስ ምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ከቁጥር 6 ድረስ ወደ ጠቀሰው የክርስቲያናዊ አኗኗር የበላይነት እንሸጋገራለን። ጳውሎስ በዚህ ክፍል የገለጠው ክርስቲያናዊ የአኗኗር ዘይቤ በሐሰት መምህራኑ ጥብቅና ከሚቆምለት ሕይወት ይልቅ እጅግ ሥርዓት ያለው መሆኑን ነው። በቆላስይስ ይኖሩ የነበሩ የሐሰት መምህራን ስለ ግብረ ገብ እጅግ ግድ የሚላቸው ይመስላሉ። እነዚያን ሁሉ ጨቋኝ የአኗኗር ዘይቤዎች በሰው ላይ የሚጭኑት የሥጋን ልቅነት ለመግራት ነው። በአንዳንድ ሁኔታዎችም ይህ የእነርሱ ግብረ ገባዊ ልክ ወይንም ግብ እነዚህን መሳይ ኃጥአኖች አስመልክቶ የክርስቲያኖቹን ቤተ ክርስቲያን ከሚያስተምሩት ጋር ስምምነት ያለው ይመስላል። ችግሩ ያለው አቀራረባቸው ላይ ነው። በአጭሩ አትቅመስ፣ አትንካ የሚለው ሕግ አያዋጣም። የጉዳዩ ጭብጥ ያለው የወደቀው የሰው ዘር ኃጢአትን መቋቋም የሚችልበት አቅም የሌለው መሆኑ ነው። ስለዚህ ኃጢአትን ለማስወገድ የቱንም ያህል ብንጥር ዘወትር ወድቀን እንገኛለን። ይህም ማለት ግብረገባዊ ሕይወት ለመምራት እግዚአብሔር ያስቀመጠልንን ግብረገባዊ ልክ ለመፈጸም የምንሻ ከሆነ ከእኛ እጅግ ብርቱ በሆነና በሚበልጥ ስብዕና መታመን ይገባናል። አንዳንድ መንገዶች ጳውሎስ ስለ ክርስቲያናዊ አኗኗር የሰጣቸው ትምህርቶች ከሐሰት መምህራኑ ጋር ይስማማሉ። እንዲያውም ጳውሎስ እጅግ ነገሩን ወደ ላቀ ደረጃ በመውሰድ ምድራዊ ነገርን ከማሳደድ ይልቅ ሰማያዊና መንፈሳዊ በሆነ ነገር ላይ ማተኮር እጅግ አስፈላጊ መሆኑን ይጠቅሳል። በቆላስይስ ምዕራፍ 3 ከቁጥር 2 የተጠቀሰውን እናዳምጥ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ቆላስይስ ምዕራፍ 3 ቁጥር 2። እንደ ጳውሎስ አገላለጥ ከምድራዊ ነገር ይልቅ ለመንፈሳዊና ለሰማያዊ ነገሮች የበለጠ ዋጋ እንድንሰጥ ያሳስበናል። ይህ አመለካከት በብሕትውና አስተማሪዎቹ ቢያንስ ለይስሙላ ያህል ይነሳል። ልክ እንደ ብሕትውና አስተማሪዎቹ ሁሉ ጳውሎስ የሥጋን ፈተና ስለ መቋቋም በብርቱ ያስተምራል። ለምሳሌ በቆላስይስ ምዕራፍ 3 ቁጥር 5 ጳውሎስ እንዲህ ጽፏል። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህንም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። ቆላስይስ ምዕራፍ 3 ቁጥር 5። የሥጋ ፈተና ክፉ ስለመሆኑ ጳውሎስ ከሐሰት መምህራኑ ጋር ይስማማል። እርሱ የማይስማማው ኃጢአትን እንዴት እናስወግድ በሚለው ነው። ጳውሎስና የሐሰት መምህራኑ የሚለያዩባቸው ሌሎችም በርካታ መንገዶች አሉ። ለምሳሌ ምንም እንኳ የሐሰት መምህራኑ ለማስመሰል ያህል በሰማያዊ ነገሮች ላይ ማተኮር እንዳለብን እናምናለን ቢሉም፣ ጳውሎስ የነቀፈው አስተምሯቸው ግን ምድራዊ ነበር። ምንም እንኳ መንፈሳዊ የመሆን ግብ ያላቸው ቢመስሉም፣ ወደዚያ ግብ ለመድረስ የሚጥሩት ግን በምድራዊ ጉዳዮች ላይ በማተኮር ነው። በቆላስይስ ምዕራፍ 2 ቁጥር 22 ጳውሎስ አስተምሯቸውን እንዲህ ሲል ጠቅሷል። አትያዝ፣
አትቅመስ፣ አትንካ። ቆላስይስ ምዕራፍ 2 ቁጥር 22። ባህታውያኑ ሰውን ወደ መንፈሳዊ ዓለም እንመራለን ቢሉም አስተምሯቸው ግን ተራና ምድራዊ በመሆኑ ጉዳዮች ላይ ያተኮረ ነበር። ባህታውያኑ በብሕትውና ልምምዶቻቸው እጅግ የተመረጡ ቢመስሉም እውነተኛ ሰማያዊና መንፈሳዊ ስለሆኑ ትክክለኛ ነገሮች ግን እምብዛም ግድ አልነበራቸውም። ግባቸው መንፈሳዊ ይምሰል እንጂ ጥረታቸው ሁሉ ግን በምድራዊ ነገሮች ላይ ያጠነጠነ ነበር። በሌላው ወገን ጳውሎስ አማኞች መንፈሳዊ በሆኑ ጉዳዮች ላይ ሊያተኩሩ የሚችሉባቸውን ግልጽና ውሱን ጉዳዮች ያስተምር ነበር። ኃጢአት መስራታቸውን እንዲያቆሙ በብርቱ ቢያሳስብም ይህን ማድረግ ግን ለወደቀው ሰብአዊ አስተሳሰብ የሚቀና እንደማይሆን ያውቅ ነበር። በቆላስይስ ምዕራፍ 3 ከቁጥር 9 እስከ ቁጥር 11 የተናገረውን እናድምጥ። እርስ በእርሳችሁ ውሸት አትነጋገሩ፣ አሮጌው ሰው ከሥራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። ቆላስይስ ምዕራፍ 3 ከቁጥር 9 እስከ 11። በሥነ ምግባር ለታነጸ አኗኗር ቁልፉ አማኞች ከክርስቶስ ጋር መተባበራቸው ነው። ክርስቶስ ሁሉ ነው፣ በሁሉም ነው በማለት ጳውሎስ ያብራራል። ከክርስቶስ ጋር ካለን ከዚህ መተባበር የተነሳ እኛ አዲስ ማንነት ወይንም አዲስ ፍጥረትነትን አግኝተናል። እናም በእግዚአብሔር ውስጣዊ መታደስን እናገኛለን። ይህ ትብብርና ታድሶ በሥነ ምግባር ታንጸን እንድንኖር ያስችለናል። የሐሰት መምህራን እውነተኛ አማኞች አይደሉም፣ በወንጌል አያምኑም። ስለዚህ ከክርስቶስ ጋር ኅብረት የላቸውም፣ አዲስ ተፈጥሮ የላቸው። ስለዚህ በእግዚአብሔር ተሐድሶን አላገኙም። በውጤቱም ከኃጢአት ለመራቅ የሚያደርጉት ሙከራ ለውድቀት የተዳረገ ነው። ሆኖም ግን አማኞች ከክርስቶስ ጋር ኅብረት አላቸው። እናም የእግዚአብሔርን የሥነ ምግባር ደረጃዎች የማሟላት የሚችልበት ኃይል ያገኛሉ። ጳውሎስ ግን በዚህ ሐሳብ አያቆምም። ይልቁኑ ክርስቲያኖች ኃጢአትን በራሳቸው ኃይል ለመግታት ከመጣጣር ይልቅ በእግዚአብሔር ኃይል በመታመን ሊሄዱባቸው የሚገባቸውን ተግባራዊ መንገዶች ያመለክታል። በቆላስይስ ምዕራፍ 3 ከቁጥር 12 የሰጠው መመሪያ እናዳምጥ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። ቆላስይስ ምዕራፍ 3 ከቁጥር 12። አማኞች በሥነ ምግባር የታነጸ ሕይወት ለመኖር ከፈለጉ ርኅራኄና ቸርነትን በመሰሉ ሰማያዊ ነገሮች ላይ ማተኮር እንጂ ሊያስወግዱት በሚፈልጉት ኃጢአት ላይ ማተኮር እንደሌለባቸው ጳውሎስ ይመክራል። በሥነ ምግባር የታነጸ ሕይወት እንድንኖር ሊያበረታታን የሚገባው እግዚአብሔር ለእኛ ያለው ፍቅርና ምርጫ እንጂ የሐሰት አማልክትን በማመን ላይ በሚያተኩረው ጥረታችን ላይ ሊሆን አይገባም። በሥነ ምግባር የታነጸ ሕይወትን ለመምራት ጳውሎስ ያስቀመጠው ስልት በሁለት ወሳኝ መንገዶች ከሐሰት መምህራኑ ይልቃል። አንደኛ፣ የሚታመነው በእግዚአብሔር ኃይል እንጂ በሰው አቅም ላይ ባለመሆኑ ውጤታማ ነው። ሁለተኛ፣ ትኩረትን በኃጢአትና በምድራዊ ነገሮች ላይ ከማድረግ ይልቅ በበጎ ምግባራትና በመንፈሳዊ እሴቶች ላይ ስለሚያደርግ ውጤታማ ነው። የሚሰመርበት ጉዳይ ጳውሎስ የነደፈው ስልት ያዋጣል የሚለው ነው። ኃጢአትን ለመቋቋም ምንም ፋይዳ ከሌለው የብሕትውና ልምምድ ይልቅ ጳውሎስ ያቀረበው ስልት በሥነ ምግባር ታንጾ መኖር እንደሚቻል አረጋግጧል። ጳውሎስ ለቆላስይስ ሰዎች የጻፈው ደብዳቤ በሐሰት መምህራኑ የሚራገበውን አምልኮተ ጣዖት የተሞላ ኑፋቄ መፋለም ያለመ ነው። የሐሰት መምህራኑ አምላክ የለሹ ሕዝብ ከመንፈሳዊ ኃይላት ጋር የሚገናኝበትና ጽድቅን ለመቀበል ያዋጣዋል የሚሉትን መንገድ ጥብቅና ይቆሙለታል። ለእነዚህ ችግሮች ምላሽ ለመስጠት ጳውሎስ ክርስቶስን ይሰብካል። ክርስቶስ ከሁሉ የሚበልጥ ጌታና ንጉሥ ነው፣ አገልጋዮቹም ከሁሉ ይበልጣሉ በማለት ያውጃል። በክርስቶስ ስለተገኘው ድነትና በክርስቲያናዊ አኗኗር አማካኝነት በኃጢአት ላይ ስለሚገኘው ወደር የለሽ እሴት ይሰብካል። በእያንዳንዱ ነጥብ ላይ የሐሰት መምህራን ተስፋ ብቻ የሚሰጡበትን ጉዳይ እርሱ ግን ክርስቶስ ሰጠን በማለት ግልጽ አድርጎ ያስቀምጠዋል።
ዘመነኛው ተዛምዶ። እስካሁን ድረስ ጳውሎስ ለቆላስይስ ሰዎች የጻፈውን ደብዳቤ ዳራ፣ አወቃቀሩንና ይዘቱን ስንመረምር ቆይተናል። አሁን ደግሞ ትኩረታችንን ወደ ሦስተኛው ርዕሰ ጉዳይ ማለትም ጳውሎስ ለቆላስይስ ሰዎች ወደ ጻፈው መልእክት ዘመነኛ ተዛምዶ ዘወር እናደርጋለን። እኛ በዚህ ዘመን የምንኖር ክርስቲያኖች ይህንን ጥንታዊ አስተምህሮ በሕይወታችን እንዴት እናዛምደዋለን?
ምንም እንኳን የጳውሎስን አስተምህሮዎች በዛሬ ሕይወታችን በትክክል ልናዛምዳቸው የምንችልባቸው በርካታ መንገዶች ቢኖሩም፣ ጳውሎስና ቀደምት ተደራሲያኑ በእጅጉ ባሳሰቧቸው ሁለት የተዛምዶ አይነቶች ላይ እናተኩራለን። እነርሱም ለክርስቶስ ብቻ ታማኝ ሆኖ የመዝለቅ አስፈላጊነትና በዕለት ተዕለት ሕይወታችን በመንፈሳዊ ጉዳዮች ላይ ትኩረት የማድረግ ጠቀሜታ ናቸው። ለክርስቶስ ብቻ ታማኝ ሆኖ የመዝለቅን አስፈላጊነት በመመልከት እንጀምር። ለክርስቶስ ታማኝ መሆን። በቆላስይስ ቤተ ክርስቲያን ውስጥ የነበሩ አማኞች ለክርስቶስ ያቀርቡ የነበረውን አምልኮ ከሌሎች መንፈሳዊ ኃይላት አምልኮ ጋር እንዲቀላቅሉት ይበረታቱ ነበር። ምንም እንኳን እነዚህን መንፈሳዊ ኃይላት አጋንንቶች ናቸው ባይሏቸውም፣ አለን የሚሉት ኃይል የቱንም አይነት ጥቅም አስገኙ ቢባል ምንጩ ከአጋንንት ነው። እነዚህ ኃይላት አጋንንትም ይሁኑ ወይ ሰው ሰራሽ አማልክት ወይም መላእክት የቆላስይስ ሰዎች በምንም መንገድ ሊያመልኳቸው አይገባም። የሚያሳዝነው ግን በመጀመሪያው ክፍለ ዘመን የነበረው ማኅበረሰባዊ ድባብ የቆላስይስ ሰዎች የጉዳዩን እውነታ እንዳይገነዘቡ ጫና ፈጥሮባቸዋል። በመጀመሪያው ክፍለ ዘመን በሮማውያን ግዛቶች ውስጥ ተጽዕኖ ፈጣሪ የነበረው ሃይማኖታዊ አስተሳሰብ ብዙ አማልክት አምላኪነት ነበር። ያም ማለት አብዛኛው ሕዝብ ያምን የነበረው ብዙ አማልክቶችና መንፈሳዊ ኃይላት እንዳሉ ነበር። በግዛቶቹ ውስጥ ይኖሩ የነበሩ አብዛኞቹ የማኅበረሰብ ክፍሎች አማልክት አሉ ብለው ማመን ብቻ ሳይሆን ብዙ አማልክት አምላኪዎች ነበሩ። በዚያን ዘመን በሮሜ ግዛት ውስጥ ይኖሩ ከነበሩት ሕዝቦች አብዛኞቹ በማኅበረሰቡ ባዕድ አምልኮ ውስጥ ገናና የነበረውን ለምሳሌ እንደ ዜየስ አይነቱን ጣዖት፣ በተጨማሪም የየመንደሩ አማልክቶች እንዲያውም በየቤታቸው ያስቀምጧቸው አማልክቶች ማምለክ የተለመደ ነበር። እናም ምንም እንኳን አማኞች እርሱን ብቻ እንዲያመልኩ ክርስቶስን ቢፈለግም፣ የቀደሙት ክርስቲያኖች ግን ሌሎችንም አማልክቶች እንዲያመልኩ ብርቱ ማኅበረሰባዊ ጉትጎታ ይፈጠርባቸው ነበር። በመሰረቱ በመጀመሪያው ክፍለ ዘመን የሮሜ አገዛዝ ክርስቲያኖችን ማሳደድ ሲጀምር ዋናው ምክንያት ክርስቲያኖቹ ማኅበረሰቡ የተቀበለውን አምልኮተ ጣዖት ዕውቅና ባለመስጠታቸውና አናመልክም በማለታቸው ነበር። ያቀረቡትም መከራከሪያ ክርስቲያኖቹ ጣዖታቱን አላመልክም ካሉ ያስቆጧቸዋል። ስለዚህ ክርስቲያኖቹ ተጠያቂ እንዲሆኑ ካላደረግን ጣዖታቱ ጠቅላላውን የሮሜ ሕዝብ ይቀጣሉ የሚል ነበር። ክርስቲያኖች ክርስቶስን ማምለክ እንዲያቆሙ ሮማውያን አላስገደዱም። ሆኖም ግን የሮሜ ጣዖታትን ማምለክ አለባቸው ነበር ያሉት። እንደ መጀመሪያው ክፍለ ዘመን የሮማውያን አስተሳሰብ አንድ ሰው ምንም አይነት ታማኝነት የማጉደል ስሜት ሳይፈጠርበት ብዙ አማልክትን ማምለክ ይችላል። ክርስቶስ ግን አምልኮ ለእርሱ ብቻ እንዲሆን ግድ ይላል። ክርስቶስን እናመልካለን ካልን ሌላ ምንም ማምለክ አይገባንም። የቆላስይስ ሰዎች በእምነታቸው ጸንተው እንዲቆሙ ጳውሎስ ያሳስብ የነበረው ለዚህ ነበር። በቆላስይስ ምዕራፍ 1 ከቁጥር 21 እስከ ቁጥር 23 ድረስ እንዲህ ጽፏል። እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ የተለያችሁትን ክፉ ሥራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታርቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ቆላስይስ ምዕራፍ 1 ከቁጥር 21 እስከ ቁጥር 23። እኛ ለክርስቶስ ታማኝ ሆነን ካልዘለቅን በእርግጥ ከእግዚአብሔር ጋር እንዳልታረቅን በራሳችን ላይ መመስከራችን ነው። ከእግዚአብሔር ጋር ካልታረቅን ደግሞ በወንጌል የተገለጠው ተስፋ ተካፋዮች አንሆንም። በቀላሉ ስናስቀምጠው ለክርስቶስ ታማኝ ሆነን ካልዘለቅን አልዳንም ማለት ነው። ለክርስቶስ ታማኝ መሆን እጅግ ወሳኝ ነገር ነው። የሚያሳዝነው ግን ዘመነኛው ዓለም የተለያዩ አማልክትን እንድናመልክ ግብዣን እያቀረበ ለክርስቶስ ያለንን ታማኝነት በተደጋጋሚ እየተገዳደረው መሆኑ ነው። በምስራቃውያን ዘንድ ብዙ አማልክት አምላኪነት የተለመደ ነው። ለምሳሌ ከቻይና ሦስት ዕውቅ ሃይማኖቶች አንዱ ታኦይዝም፣ ከህንድ ሃይማኖቶች ዋነኛ የሆነው ሂንዱይዝም፣ የጃፓን ባህላዊ ሃይማኖት የሆነው ሺንቶ ይጠቀሳሉ። በምዕራባውያኑ ዓለም ደግሞ የአዲሱ ዘመን እንቅስቃሴ ከእነዚህ የምስራቃውያን ሃይማኖቶች አብዛኞቹን የራሱ አድርጓቸዋል። ከዚህም ባሻገር ሞርሞኒዝም እንደሚያስተምረው ሞርሞኖች በየዘመናቱ የሚፈጠሩ አማልክቶች ናቸው ይላል። ከዚያም ባሻገር በአፍሪካ እና በእስያ የሚገኙትን የነገድና የጎሳ የተረታ ተረት ሃይማኖቶች ደግሞ በካሊፎርኒያ የሚገኘው የሆሊውድ ሳይንስ አምላኪነት ጨምሮ ዝርዝሩ ማብቂያ የሌለው እስኪመስል በርካታ ጥቃቅን ብዙ አማልክት አምላኪዎች አሉ። ከዚህ የባሰ ግን የዘመኑ ክርስቲያኖች ከተጨማሪ ችግሮች ጋር እየተጋፈጡ ነው። ለምሳሌ አንዳንድ የዘመናችን መንግስታትና ማኅበረሰቦች ክርስቲያኖች ለክርስቶስ ብቻ ታማኝ በመሆናቸው ምክንያት እያሳደዷቸው ነው። በሕዝባዊት ሪፐብሊክ ቻይና የሚገኙ በርካታ አብያተ ክርስቲያናት በድብቅ የሚንቀሳቀሱት በዚህ ምክንያት ነው። በእስላማዊ መንግስታት ያለው ስደት ደግሞ እጅግ የከፋና ክርስቲያኖችን ለባርነት ግፍ ብሎም ለሞት የሚዳርግ ነው። እነዚህ ስደቶች አሰቃቂ ቢሆኑም ሁኔታዎቹ እጅግ አስጨንቀው ጌታችንን እንድንክድ ቢገፋፉንም ከእግዚአብሔር ጋር ታርቀን ለዘላለም መኖር ከፈለግን እስከ መሥዋዕትነት ድረስ በመጽናት ለክርስቶስ ታማኝ ሆነን መዝለቅ ይገባናል። በሌሎቹ የሰለጠኑ መንግስታት ደግሞ ክርስቲያኖች ጫና የሚደርስባቸው በክህደት መንፈስ ሲሆን በእግዚአብሔርና በክርስቶስ ላይ ያላቸውን እምነት እርግፍ አድርገው እንዲተዉ ይገደዳሉ። ክርስትና እጅግ ኋላ ቀርና የድንጋይ ዳቦ ዘመን እምነት እንደሆነና ከዘመኑ ሳይንሳዊ ስልጣን ጋር እንደማይጣጣም ተደርጎ ይቆጠራል። የነገረ መለኮትና የሳይንስ ትምህርት በበቂ ሁኔታ ያልቀሰሙ በርካታ አማኞች ለእነዚህ ተግዳሮቶች ተገቢ መልስ መስጠት ይሳናቸዋል። ስለዚህም እምነታቸውን ይናጋል። በሌላ ጎን ደግሞ የዘመነኛው ዓለም ፍልስፍናዊ አንጻራዊነት የሃይማኖቶችን መቻቻል በእጅጉ እያበረታታ ነው። በውጤቱም እውነትና ድነት ፍጹማዊ ናቸው የሚለውን አቋም ይኮንናል ማለት ነው። ብቸኛው የድነት መንገድ ለክርስቶስ ታማኝ መሆን ነው በማለት ጳውሎስ በጽኑ ያስተምራል። በዘመኑ የምንኖር ክርስቲያኖች ይህንን ሐሳብ ስናንጸባርቅ ግትሮችና መቻቻልን የማይፈቅዱ ተብለን እንፈረጃለን። ስለዚህ ዘላለማዊ በረከትን እናገኝባቸዋለን የሚባሉ ሌሎች መንገዶችን ዕውቅና እንድንሰጥ ማኅበረሰባዊ ጫና ያርፍብናል። ሁሉም ጫናዎች የሚመጡት ከቤተ ክርስቲያን ውጪ ብቻ አይደለም። ለምሳሌ በአንዳንድ ለዘብተኛ የፕሮቴስታንት ቤተ ክርስቲያናት ውስጥ የሴት አምላክ ተብላ የምትጠቀሰው ለጥበብ ወይንም ለሶፊያ ምስጋና ይቀርባል። ሌሎች የፕሮቴስታንት አብያተ ክርስቲያናት ደግሞ በማኅበረሰባቸው ውስጥ የሚራገበውን ፍልስፍናዊ አንጻራዊነት በመቀበል በርካቶቹ እንዲያውም ሁሉም ሃይማኖቶች ክርስቶስን ባይቀበሉም እንኳን ወደ ድነት የሚያደርሱ መንገዶች ናቸው ብለው ያስተምራሉ። እውነታው እንግዲህ የትም እንኑር የት ለክርስቶስ ታማኝ እንዳንሆን የተለያዩ ጫናዎች የሚፈጠሩብን መሆኑ ነው። ጫናውም ሌሎቹ ሃይማኖቶችና ጣዖታት ዋጋ እንዳላቸው እንድንቀበልና የመጽሐፍ ቅዱሱ እግዚአብሔር እንድንክድ ማድረግ ነው። ይህም የሚመጣው አንዳንድ ጊዜ ከመንግስት፣ ከትምህርት ቤቶች፣ ከጎረቤቶችና ከጓደኞቻችን፣ ከቤተሰቦችና ከቤተ ክርስቲያን መሪዎችም ሊሆን ይችላል። ሆኖም ለጳውሎስ አስተምህሮዎች ታማኝ ሆነን መዝለቅ ከፈለግን ግን እነዚህን ሁሉ አማራጮች ወዲያ ብለን ክርስቶስን ብቻ ምርጫችን ማድረግ ይገባናል። ሊመለክ የተገባ ክርስቶስ ብቻ ነው። እውነተኛ ድነት ወይንም መንፈሳዊ በረከቶችም የሚገኙት በእርሱ ብቻ ነው። ልክ እንደ ጳውሎስ ከመጽሐፍ ቅዱስ እግዚአብሔር ውጪ የሆኑ የመንፈሳዊ ኃይላትን አምልኮ በብርቱ ልንቃወም ደግሞ ከእግዚአብሔር ጋር እኛን ሊያስታርቅ የሚችለው ክርስቶስ ብቻ እንደሆነ በጽኑ ልናምን ይገባል። የሐሰት ትምህርቶቹ የሚወጡት ከምንወዳቸውና ከምናከብራቸው ሰዎች፣ ከቤተ ክርስቲያኖች መሪዎች፣ ቢሆን እንኳ ለክርስቶስ ባለን ታማኝነት በመጽናት አሻፈረኝ ማለት ይገባናል። መንፈሳዊ ትኩረት። ለክርስቶስ ብቻ ታማኝ ሆኖ የመዝለቅን ወሳኝነት ከተመለከትን፣ አሁን ደግሞ ወደ ሁለተኛው ዘመነኛ ተዛምዶ ማለትም በዕለት ተዕለት ሕይወታችን በመንፈሳዊ ጉዳዮች ላይ የማተኮርን ዋጋ ወደ መመልከቱ እንሸጋገራለን። ለምድራዊ ጉዳዮችም ስፍራ መስጠት አስፈላጊ ቢሆንም ይበልጥ ተጠቃሚ የምንሆነው ግን ሕይወትን ከመንፈሳዊ አስተሳሰብ አንጻር ስንቃኝ ነው። በክርስቶስ ስናምን ተአምራዊ ነገር በሕይወታችን ተከናውኗል። ማለትም ውስጣዊ ማንነታችን፣ መንፈሳችን ታድሷል። ወደ እምነት ከመምጣታችን በፊት ውስጣዊ ማንነታችን ሙት ነበር። ለእግዚአብሔር በጎ ምላሽ አንሰጥም ነበር። በእርሱ ላይ ኃጢአት በመስራታችንና የእርሱ ፍርድ የሚገባን በመሆናችን ብቻ ሳይሆን እርሱን በመጥላታችንና ለእርሱ ባለመታዘዛችን የእግዚአብሔር ጠላቶች ነበር። እግዚአብሔር እጅግ ስለወደደን ጠላቶች ሆነን እንድንቀር አልፈቀደም። ስለዚህ መንፈሳችንን ሊያድስ መንፈስ ቅዱስን ላከው። ስለዚህ ውስጣችን ታደሰ። ኃጢአታችንን በመናዘዝ ለጌታ ፈጥነን መገዛት ደስ ያሰኘናል። ደግሞም የእግዚአብሔር መንፈስ በውስጣችን አድሮ ከክርስቶስ ያስተሳስረናል። ወደፊት በእርሱ የምንቀበለውን በረከትም ያረጋግጥልናል። ድነታችን በምድራዊ ፍላጎቶቻችን ላይ የተመሠረተ አይደለም። ነገር ግን በታደሰው መንፈሳችን መንፈሳዊ እውነታዎችና ከክርስቶስ ጋር ባለን አንድነት ላይ ነው። የቆላስይስ ሰዎች ምድራዊውን ነገር ቸል እያሉ በመንፈሳዊ ጉዳዮች ላይ ይበልጥ እንዲያተኩሩ ጳውሎስ የሚያበረታታው ለዚህ ነው። የነገረ መለኮቱ ምሁራን ወደ እምነት ያልመጡትን ሰዎች ዳግመኛ ያልተወለዱ በማለት ጠቅሷቸዋል። በተቃራኒው ደግሞ ዳግመኛ የተወለዱ የሚለው ቃል ላመኑት ይጠቀሳል። እነዚህ ቃሎች የአንድ ሰው መንፈስ ወይንም ነፍስ ያለችበትን ሁኔታ ያሳያሉ። ዳግም አለመወለድ ማለት በመንፈስ ሙት መሆን ሲሆን፣ ዳግም መወለድ ደግሞ በመንፈስ ሕያው መሆን ነው። ዳግም ያልተወለዱ ሰዎች በኃጢአታቸው ምክንያት በእግዚአብሔር ፍርድ ስር ናቸው። በተጨማሪም ምንም አይነት ሞራላዊ አቅም ስለሌላቸው እግዚአብሔር እንከን የለባቸውም፣ ንጹሐን ብሎ እንዲጠራቸው የሚያደርግ ሥራ መስራት አይችሉም። ከዚህም ባሻገር እግዚአብሔር ንጹሕ ናቸው የሚላቸውን ነገሮች የማድረግ ግብረ ገባዊ ፍላጎት የላቸውም። በአጭሩ ዳግም ያልተወለዱ ሰዎች አልዳኑም፣ ራሳቸውንም ማዳን አይችሉም። በእግዚአብሔር አምነው መዳን አይፈልጉም። በሌላ በኩል ዳግም የተወለዱቱ የእግዚአብሔር ሕግ በሚጠይቀው መሠረት ስለ ኃጢአታቸው ከሞተው ከክርስቶስ ጋር ከመስማማታቸው የተነሳ ይቅር የተባሉ ናቸው። ከዚህም ባሻገር ያልታደሰው መንፈሳቸው ሞራላዊ አቅም አግኝቷል። ስለዚህ እግዚአብሔርን መታዘዝ ይችላሉ። ግብረ ገባዊ መሻትም አላቸው። ስለዚህም እግዚአብሔርን የመታዘዝ ፍላጎት አላቸው። ወደ እምነት ስንመጣ በውስጣችን የተካሄደውን የመንፈሳዊ ለውጥ ዋጋ ማጣጣል ከባድ ነው። ዳግም ልደታችን አዲስ ሰዎች አድርጎናል። እኛ ይቅር የተባልን ሰዎች ብቻ ሳይሆን ትልቅ መንፈሳዊ ለውጥ ያገኘን ሰዎች ነን። ጳውሎስ በቆላስይስ ምዕራፍ 2 ቁጥር 13 እንደጻፈው ዳግም መወለድ መንፈሳዊ ለውጥ ነው። እናንተም በበደላችሁና ሥጋችሁም ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። ቆላስይስ ምዕራፍ 2 ከቁጥር 13። እኛ ሁላችን በአንድ ወቅት በኃጢአት ምክንያት ሙት ነበርን፣ ማለትም በእግዚአብሔር ፍርድ ስር ነበር። እግዚአብሔር ግን ኃጢአታችንን ይቅር አለን፣ ሕያውም አደረገን። በኃጢአተኛው ተፈጥሯችን ምክንያት ሙት ነበርን፣ ማለትም ክፋት የሚቀናው ተፈጥሮ ነበረን። ስለዚህ ምንም አይነት ግብረ ገባዊ መሻት አልነበረንም። አሁን እንደገና እግዚአብሔር ሕያዋን አደረገን። በውጤቱም እኛ አሁን መልካሙን የመመኘትና መልካሙን የማድረግ መሻት አለን። አሮጌውና ዳግም ያልተወለደው መንፈሳችን ምንም አይነት ሞራላዊ ናፍቆትና አቅም የለውም። የታደሰው መንፈሳችን ግን ሞራላዊ አቅሙ መሻቱም አለው። ዳግም ተወልደን ከንጉሡ ከክርስቶስ ጋር አንድ ከመሆናችን አስቀድሞ በመንፈስ ሙታን በነበርን ወቅት ምንም እንኳ በውስጣችን ፍላጎት ቢኖርም በመንፈሳዊ ነገሮች ወይንም በላይ ባሉ ነገሮች ላይ ማተኮር ፋይዳ ቢስ ይመስለን ነበር። አሁን ግን ዳግም በመወለዳችን ለማድረግ እጅግ ደስ የሚያሰኝ ነገር በአዲሱ ሕይወታችን ላይ በማተኮር
በአዲስ መንገድ ነገሮችን ማከናወን ነው። መንፈሳችን ሕያው ሆኗል። አሁን መንፈሳውያን ሰዎች ሆነናል። እጅግ አመክንዮአዊ፣ ያለምንም ጭንቀት የምናከናውነው ለእኛ እጅግ ጠቃሚ የሆነ እና እንደ መንፈሳውያን ሰዎች የምናከናውነው ተግባር በመንፈሳዊ ሕይወታችን ላይ ማተኮር ነው። ጳውሎስ በቆላስይስ ምዕራፍ 3 ከቁጥር 1 እስከ ቁጥር 2 ድረስ እንዲህ በማለት ቀጣይ ማሳሰቢያውን ይለግሰናል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ቆላስይስ ምዕራፍ 3 ከቁጥር 1 እስከ 2። ከክርስቶስ ጋር በላይ ስለተቀመጥን ልቡናችን ማተኮር ያለበት ለሰማይ አግባብነት ባለው ነገር ላይ ነው። አሁን ስለ ፍጥረተ ዓለሙ የሥልጣን አወቃቀር ትክክለኛ ግንዛቤ አግኝተናል። ዓለም እንዴት እንደምትንቀሳቀስ ደግሞ ትክክለኛ በረከትን የሚያስገኙት ምን ነገሮች እንደሆኑ ተረድተናል። ይህ ዕውቀት ሕይወታችንን የምንመራበት አቅጣጫ ቀይሮታል። በአንድ የታሪክ ዘመን ግን ጳውሎስ በሰማያዊ ነገሮች ላይ እንጂ በምድራዊ ነገሮች ላይ ማተኮር የለብንም ብሎ የተናገረውን ንግግር ክርስቲያኖች በተሳሳተ መንገድ ተርጉመውት ሰማያዊ ነገርን በሙላት ለማግኘት መደበኛውን ሰብአዊ ሕይወት ቸል ማለት አለብን ማለቱ ነው ብለው ነበር። ለዚህ አይነቱ አስተሳሰብ በመካከለኛው ክፍለ ዘመን የነበሩ ባህታውያን መነኩሴዎች ትክክለኛ ምሳሌዎች ናቸው። አንዳንዶቹ ባህታውያን ከተቀረው ማህበረሰብ ተገልለው ይኖሩ ነበር። አንዳንዶቹ ደግሞ ለረዥም ጊዜያት በዋሻዎችና በረዷማ ተራሮች ጫፍ ላይ ኖረዋል። ሌሎቹ ደግሞ በራሳቸው ላይ አካላዊ ጉዳት አድርሰዋል። በመንፈሳዊ ሕይወት ለማደግና ከዚህ መንፈሳዊነት ከጎደለው መደበኛ ዓለም መገላገል የሚቻለው በዚህ ነው ብለው በጽኑ ያምኑ ነበር። እንዲያውም በአንዳንድ ሁኔታዎች በቆላስይስ ሲኖሩ የነበሩ የሐሰት መምህራን ይፈጽሟቸው የነበሩ ስህተቶችን ይፈጽሙ ነበር። ዕውቁ አስተማሪና በአሁኑ ወቅት ቱስኬጂ ዩኒቨርሲቲ በመባል የሚታወቀውን ዩኒቨርሲቲ መስራች ቡከር ቲ ዋሽንግተን የሚከተለውን የአሜሪካኖች ምሳሌ መስሏል ይባላል። አንድ ወደ አዘቅት የጠለቀን ሰው መያዝ ያማረው ሰው አብሮት አዘቅት ውስጥ ካልገባ ሊይዘው አይችልም። ጳውሎስ ስለ ክርስቲያኖች ውስጣዊ ሕይወት ያስተማረውን ነገር ዋሽንግተን ከሰው ሰብአዊ ግንኙነት ጋር አዛምዶ አቅርቦታል። ማለትም የተፈለገው ጉልበታችንንና ትኩረታችንን ሁሉ ኃጢአት ናፋቂ የሆነውን መሻታችንን በመጫን ላይ ካሳረፍነው አሁንም እያተኮርን ያለነው በክፉ መሻቶቻችን ላይ ነው ማለት ነው። አዎ፣ መልካም ሥራ ቢመስልም እንኳን ኃጢአትን አሻፈረኝ ማለት ግሩም ነገር ነው። ጳውሎስም ኃጢአትን የተሞሉ ሥጋዊ መሻቶቻቸውን እንዲገድሉ አማኞችን ያበረታታል። ጳውሎስ በቀላሉ ሊያስጨብጥ የፈለገው ነገር ምድራዊ ጉዳዮችን የምናይበትን እይታ በአዲስ መንገድ መቀየር ይገባናል። ያንን ስናደርግ ደግሞ ትኩረታችንን ከምድራዊ ነገሮች ዘወር በማድረግ በመንፈሳዊ ነገሮች ላይ ማድረግ ይገባናል የሚል ነው። ሆኖም ጳውሎስ የጠቀሳቸው መንፈሳዊ ወይንም ሰማያዊ ጉዳዮች በዚህ ዓለም በመኖር የምንገልጣቸው ናቸው። በቆላስይስ ምዕራፍ 3 ከቁጥር 12 እስከ 16 የተናገራቸውን ቃላት እናድምጥ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በእርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በእርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋ በልባችሁ ለእግዚአብሔር ዘምሩ። ቆላስይስ ምዕራፍ 3 ከቁጥር 12 እስከ ቁጥር 16። ወደ ፍሬ ነገሩ ስንመጣ ጳውሎስ እያለ ያለው ሕይወታችን ሰማያዊ ወይንም መንፈሳዊ የምንላቸው ጉዳዮች በሰማያት የተገለጠችው የእግዚአብሔር መንግሥት በዚህ በምድር የምትታወቅባቸው ጉዳዮች ናቸው። በሌላ መንገድ ስናስቀምጥ ደግሞ ሰማያዊ አስተሳሰብ ማለት ክርስቶስ ተብሎ በሚጠራውና
ወደ ሰማይ በወጣው ላይ ማተኮርና በዚህም በምድር ይበልጥ እርሱን እየመሰልን የምንሄድባቸው የሕይወት ዘይቤዎች መከተል ማለት ነው። ጳውሎስ ሰማያዊ ወይም መንፈሳዊ እያለ ከጠቀሳቸው ነገሮች አብዛኞቹ ከሰዎች ጋር ካለን ግንኙነት ጋር የተያያዙ ናቸው። እንዲያውም አንዳንዶቹ ከሰዎች ጋር ባለን ግንኙነት ብቻ ሊገለጡ የሚችሉ ናቸው። ለምሳሌ ርኅራሄ፣ ገርነት፣ ትሕትና፣ ጨዋነት፣ ትዕግስት፣ ይቅርታ፣ ፍቅርና ሰላም ሊገለጡ የሚችሉበት በማኅበረሰቡ አውድ ውስጥ ነው። እነዚህ የሕይወት ዘይቤዎች አሁን በዚህ ዓለም በመኖር የምንገልጣቸው ናቸው። እንዲሁም ጳውሎስ በቆላስይስ ምዕራፍ 3 ከቁጥር 16 እስከ ምዕራፍ 4 ቁጥር 6 ድረስ አማኞች እነዚህን የሕይወት ዘይቤዎች ተግባራዊ ሊያደርጉ የሚችሉባቸውን በርካታ ምድራዊ ዝምድናዎች ማብራሪያ ሰጥቶባቸዋል። ለምሳሌ አማኞች በመዝሙር፣ በመንፈሳዊ ቅኔና በውዳሴ እርስ በእርስ ሊማማሩ እንደሚገባቸው ጽፏል። ሚስቶች ለባሎቻቸው እንዲገዙ፣ ባሎች ደግሞ ሚስቶቻቸውን እንዲወዱ አዟል። ልጆች ወላጆቻቸውን እንዲታዘዙ፣ ወላጆች ደግሞ ልጆቻቸውን እንዲያበረታቱ መመሪያ ሰጥቷል። ባሮች ደግሞ ታዛዥና ትጉ እንዲሆኑ፣ ጌቶች ደግሞ የሁላችን ጌታ የሆነውን ጌታ ቤተ ክርስቲያንን እንደሚያይበት እይታ ባሮቻቸውን እንዲመለከቱ አሳስቧል። እርሱ ራሱ ደግሞ ወንጌልን በሚሰብክበት ወቅት እግዚአብሔር እንዲያበረታው እንዲጸልዩለት ጠይቋል። የቆላስይስ ሰዎችም ወንጌልን የሚሰብኩበት ዕድል ሲያገኙ በጥበብና በትጋት እንዲጠቀሙበት መመሪያ ሰጥቷቸዋል። እነዚህን ሁሉ መመሪያዎች ከሰማያዊ ወይም ከመንፈሳዊ ጉዳዮች ጋር ትስስር አላቸው። ሁሉም በተግባር ሊገለጡ የሚችሉት ግን በዚሁ በአሁኑ ዓለም ነው። ለጳውሎስ ሰማያዊ ወይም መንፈሳዊ ልቡና መያዝ ማለት መንግሥተ ሰማያት አሁን እዚህ በምንኖረው ኑሮ ምን ያህል አስደናቂ እንደሆነች ማሳየትና ይህች ዓለም የመንግሥተ ሰማያት መልክ እንዲኖራት ለማድረግ የሚያግዙ መንገዶችን መፈለግ ማለት ነው። ያም ተግባራዊ የሚሆነው በአዲሱ መንፈሳዊ ማንነታችን ላይ ስናተኩር እና ከዚህ ማንነት ጋር የሚጣጣም መልካም ሥራ ስንሰራ ነው። በላይ በሰማይ ዘወትር የሚከናወኑትን መልካም ሥራዎች በዚህ በምድር መስራት ማለት ነው። ሌሎችን መውደድ፣ ሌሎችን ይቅር ማለት፣ ደግ፣ ጨዋና ትጉ መሆን ማለት ነው። ሌሎችን ሰዎች ኢየሱስ በሚያያቸው መንገድ ማየት ማለት ነው። በአጭሩ ትኩረትን በመንፈሳዊ ጉዳዮች ላይ በማድረግ አሁን እዚህ በዚህ ምድር ላይ የእግዚአብሔርን መንግሥት በመገንባት ላይ ልናተኩር ይገባናል።
ማጠቃለያ። በዚህ ትምህርት በሐዋርያው ጳውሎስና በቆላስይስ አማኞች መካከል የነበረውን ግንኙነት በጥልቀት ተመልክተናል። ጳውሎስ ለቆላስይስ ሰዎች የጻፈው ደብዳቤ ዳራ፣ አወቃቀሩንና ይዘቱን መርምረናል። በመጨረሻም የቆላስይስ ሰዎች ከጳውሎስ የተጻፈላቸውን አስተምህሮ ዘመነኛ ተዛምዶ ተወያይተንበታል። ጳውሎስ ለቆላስይስ ሰዎች ከጻፈው ደብዳቤ ዛሬ ለእኛ በርካታ ትምህርቶችን እናገኛለን። ስለ ክርስቶስ የበላይነት፣ ለእርሱ ሐዋርያትና ለአስተምህሮቻቸው ትልቅ አክብሮት እንዲኖረን ያስተምረናል። በእግዚአብሔር መንግሥት እኛ የሚኖረንን ድርሻና አሁን እያጣጣመን ያለነውን ታላቅ መዳን ያብራራልናል። ከሰማያዊ ጥሪ ተካፋዮች እንደሆኑ ሕዝቦች በመንፈሳዊ አስተሳሰብ እንድንኖር ደግሞ ሰማያዊ እሴቶችን በምድር ለመግለጥ እንድንተጋ ያበረታታናል። በክርስትና ሕይወታችን ወደፊት እየገፋን ስንሄድ ጳውሎስ በዚህ መልእክቱ ያስተላለፋቸውን መልእክቶች ማስታወስ እምነታችንን በጽናት እንድንጠብቅ፣ እንደ ፍሬያማና የተባረኩ የእግዚአብሔር መንግሥት ሕዝቦች እንድንኖር ይረዳናል።